አምላክ እግዚአብሔር ይክበር ይመስገን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። በትንሣኤው ትንሣኤያችንን እንደ ቅድሙ ከውድቀት መነሳታችንን ያወጀልን አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ ይክበር ይመስገን። ከሁሉ በማስቀደም ዛሬ ያረፈድኩት እኔ ነኝ። በጣም በጣም የከበረ ይቅርታ ጠይቃለሁ። ታስቦበት ያረፈድኩት አይደለም፣ ግን ደግሞ በጣም ይቅርታ ጠይቃለሁ። እንግዲህ እግዚአብሔር ቢፈቅድ ለዛሬ ያሰብነውን ግን እንዳያስቀረን ወደኋላ ለማድረግ እንሞክራለን። ያለፈው ሳምንት የነበራችሁ ሰዎች ታስታውሱት እንደነበረው ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች የላከውን መልእክት ትርጓሜ ለመነጋገር ጀምረን ነበር። ግን በብዙ ምክንያቶች እንዳስረዳ ነው መጀመሪያ መጽሐፉን ከመረዳታችን አስቀድሞ ራሱ መጽሐፉን የጻፉት ሰዎች ራሳቸው ሕይወታቸው የሚነበብ የሚተረክ ወንጌል ስለሆነ ራሱ ደግሞ የሚጽፉትና የሰሩት ስራ አብሮ መነሳትና መነገር ያለበት ጉዳይ ስለሆነ ቅዱስ ጳውሎስ ማን ነው፣ መልእክቱንስ የጻፈው ለማን ነው፣ ለነማን ነው የሚለውን ከመረዳት እንድንጀምር ተነጋግረን ስለ ቅዱስ ጳውሎስ፣ ስለ ትውልዱ፣ ስለ ቤተሰቦቹ፣ ስለ ታሪኩ ስናነሳ ቆይተናል። የምታስታውሱ እንደነበረው እስኪ ከፍት ድረስ እንግዲህ ሐሳባችሁ አይሰረቅም ብዬ አስባለሁኝ። እኛ ባለፈው ያቆምንበት ቦታ ላይ እናገራለን። እንደው ባለፈው ያልነበራችሁ ሰዎች እንድታስታውሱት ያክል ለማስታወስ ሐዋርያው ቅዱስ ጳውሎስ ኪልቅያ በምትባል ቦታ የተወለደ፣ ቤተሰቦቹ ዕብራውያን፣ ግን አባቱ ሀብታም፣ አዋቂ፣ የተማረ ሰው ስለነበር በሱ ምክንያት የሮማ ዜግነት የተሰጠው ዕብራዊ ነው። አባቱም እስራኤላዊ ነው። ቅዱስ ጳውሎስ ሮማዊ ነው ብለው የሚያስቡ ሰዎች ስላሉ ማለት ነው። ሮማዊ አይደለም ቅዱስ ጳውሎስ፣ ግን ደግሞ የሮማ ዜግነት ለአባቱ ተሰጥቶታል። በአባቱ በተሰጠው ዜግነት ምክንያት ቅዱስ ጳውሎስንም በኋላ ላይ ቅዱስ ጴጥሮስና ቅዱስ ጳውሎስ ላይ ሰማዕትነትን በሚቀበሉበት ጊዜ የነበረው ላይ የምታስታውሱ ከሆነ ቅዱስ ጳውሎስን በሰይፍ ነው አንገቱን የሰየፉት ሰማዕትነት እንዲቀበል ያደረጉት። ቅዱስ ጴጥሮስን ግን በቁልቁል ነው የሰቀሉት፣ ቁልቁሊት ነው የሰቀሉት። ከክርስቶስም ጀምሮ ከዛም በፊት በነበራቸው ልማድ ምክንያት ሰዎችን የማዋረድ ሰዎችን የማሳነሻ የመቅጫ መንገዳቸው መስቀል ነበር። ስለዚህ ቅዱስ ጴጥሮስን ያ ተሰቅሏል ተነስቷል እያልክ እንደምትለው አምላክህ አንተንም እንሰቅልሃለን ብለው በግፍ ቅዱስ ጴጥሮስን ሰቅሎታል። ቅዱስ ጳውሎስ ግን ሮማዊ ዜግነት ነበረው ስላልኳችሁ እንዳልኳችሁ በአባቱ ምክንያት በዛ ምክንያት በሰይፍ አንገቱ ተሰይፎ እንዲሞት ነው ያደረጉት ነው። ይሄ የመጣበት ምክንያት ባለፈውም ሳምንት ስናነሳ እንደነበረው ቅዱስ ጳውሎስ ከቤተሰቦቹም ጀምሮ የነበረውና ወደ ቤተክርስቲያን መጠራቱንም የተለየ የሚያደርገው ጉዳይ ምን እንደሆነ እንድናውቅ ያደርገናል። በጣም የተማረ የንግግር ጥበብ፣ የብሉይ ኪዳን ስርዓት፣ ሕግ የሚባለውን ነገር በደንብ አድርጎ የተማረ ሰው እንደነበር ነው። ያለፈው ሳምንት ያቆምነው ቅዱስ ጳውሎስ የሐዋርያነትን ተልእኮ ካደረገ በኋላ ከጀመረ በኋላ በክርስቶስ አምኖ ተጠምቆ በደማስቆ መንገድ ሲሄድ በአምሳለ መብረቅ እግዚአብሔር ስለምን ታሳድደኛለህ ብሎ ጠርቶት የማሳድድህ አንተ ማነህ ብሎ ጠይቆ የምታሳድደኝ እኔ መርጬሃለሁ፣ ንዋይ ህሩይ የተመረጠ ዕቃ በአሕዛብና በነገስታት መካከል ቅዱስ የሆነውን ስሜን ይሸከም ዘንድ የመረጥኩት ይሄ ነው ብሎ እንደመረጠው ከዛ በኋላ ደግሞ ለ3 ዓመት በትምህርት እንደቆየና ወደ አገልግሎት እንደወጣ እናገኛለን። አሁን ቅድም ያወራናቸውን ባለፈውም የተነጋገርናቸውን የቅዱስ ጳውሎስን ታሪክ ማንሳት ያስፈለገበት ምክንያት ሕይወቱን ያስፈለገበት ሮማዊ ነበር፣ ቤተሰቦቹ እንደዚህ የሚለውን ያስፈለገበት ምክንያት ቤተሰቦቹ በጣም አሳቢዎች ስለነበሩ አስተምሮታል። ለምሳሌ አንደኛው ጥበበ እድ ተምሯል፣ የእጅ ስራ ተምሯል። እና ሰሌን ድንኳን መስፋት፣ ሰሌን መታታት እንዲህ የሚሉ ሰዎች አሉ። ድንኳን ይሰፋ ነበር። ድንኳን መስፋት በጣም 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 ትልቅ እውቀት ነው። ትልቅ የሚያደርገው እውቀት ለምንድን ነው ካላችሁ በጊዜው የነበረ ጥበብ ስለነበር ማለት ነው። እና በኋላ ደግሞ አግዞታል። ስለዚህ ቅዱስ ጳውሎስን ልዩ የሚያደርገው በአገልግሎቱም ለምንድን ነው ካላችሁ ከሰዎች ገንዘብ አልተቀበለም፣ ሰዎችን አላስቸገረም። እሱም ይናገራል፣ ከረዳችኝ በፈቃዷ ከረዳችኝ ከልድያ በስተቀር አስቸግሬያቸዋለሁ ወይ ብሎ ይናገራል ቅዱስ ጳውሎስ። ትምህርቱን ሰምታ ልቦኗን እግዚአብሔር ከፍቶላት የቅዱስ ጳውሎስን ትምህርት ወዳ የረዳችው ልድያ ነበረች፣ የተራዳችው ስንቅ የምትቋጥርለት ሌላ ሌላ። ከዚህ ውጭ ቅዱስ ጳውሎስ እየተመላለሰ 14ቱንም መልእክታት ሲጽፍ በየሄደባቸው ቦታዎች እየሄደ ሲያስተምር አንድም ቀን ሰዎችን ትራንስፖርቴን ቻሉ፣ የማድርበትን አምጡ፣ እንዲበሉ ብሏቸው አያውቅም። ቁጭ ሲል ቁጭ ሲል ድንኳን ይሰፋል፣ የሰፋውን ድንኳን ይሸጣል። በገዛ ገንዘቡ ራሱን ስፖንሰር ያደርግ ነበር ማለት ነው። ስለዚህ በጣም ትልቅ ጉዳይ አለው። ቅዱስ ጳውሎስ የተማረበትን የንግግር ጥበብ ማወቁ፣ ገማልያል እግር ስር ተቀምጦ ሕግ መማሩ ምን ጠቅሞታል ካላችሁ፣ በኋላ ቅዱስ ጳውሎስ ዕብራውያንን ሲያስተምር የሚመጻደቁ አሉ፣ ፈሪሳውያን የሚባሉት ማለት ነው። በእውቀታቸው የሚመጻደቁት፣ በነበራቸው ፍልስፍና የሚራቀቁ ሰዎች። ይሄ እኮ የሚያስደንቅ አይደለም። እኔ እናንተ ከምታደንቁት፣ እናንተ ከምታከብሩት ገማልያል ከሚባለው እግር ስር ቁጭ ብዬ ሕግ ተምሬያለሁ። እርሱ ግን ምንም የጠቀመኝ የለም። ይልቁንስ የሚጠቅማችሁ ክርስቶስን ማወቅ ነው፣ ክርስቶስን ማመን ነው፣ በክርስቶስ እመኑ እያለ ሰዎችን ወደ እምነት እንዲያመጣ ግን ድል ከፍቶለታል፣ በር ከፍቶለታል። ቅዱስ ጳውሎስ የተማረውን ለቤተክርስቲያን አገልግሎት ማዋል ማለት ይሄ እንደሆነ አሳይቶናል። ሌላው ቅዱስ ጳውሎስ የንግግር ጥበብ ነበረው። ግሪኮች በፍልስፍና በእውቀት በጣም የተራቀቁ ስለነበሩ ያልተማረ፣ ንግግር ጥበብ የማያውቅ እንዲህ ያለ ሰው ሆኖ ያገኙትን ሰው ለመስማት እንኳን አይፈልጉም። ስለዚህ ቅዱስ ጳውሎስ በምኩራቦቻቸው ይገባና የንግግር ጥበቡን፣ ያን የተማረውን የንግግር ጥበብ ይጠቀምባቸዋልና ጆሮ ይሰጡታል። ጆሮ ሲሰጡት ትምህርቱን ያስተምራቸዋል። ስለዚህ ቅዱስ ጳውሎስ እንዲህ ባለ ሕይወት ማለፉን መነገር ያስፈለገበት ምክንያት ለቤተክርስቲያን ስለተጠቀመው ነው። ስለዚህ ሐዋርያነት ተልእኮውን እንደጀመረ ምን አደረገ? አራት የሐዋርያነት ጉዞዎችን፣ በጣም ከባድ የሚባሉ ጉዞዎችን፣ በተለይ ከባድ የሚያደርጋቸው ምንድነው ካላችሁ የሄደባቸው አቅጣጫዎች ቀላል አይደለም። ለምሳሌ አንዱ ዛሬ እኛ ይሄ እንግዲህ ከዚህ ቀጥሎ በተከታታይ ሳምንታት የምናነሳው ወደ እስያ ሄዶ ያደረገው ጉዞ ነው። በዚህ ውስጥ ኤፌሶን የምትባለዋን ከተማ እናገኛለን። ከተሞቹ ቀላል አይደሉም። በክርስቶስ ለማያምኑት ሰዎች፣ ለአረማውያን ሰዎች በጣም የተመቸች፣ ለክርስቶሳውያን የማትመች፣ የኑሮ ዘዴያቸው፣ አኗኗራቸው፣ ሌላው ሌላው ነገር በሙሉ ጣዖት ከማምለክ ጋር የተገናኙ ሰዎች ናቸው። እነዚህ ሰዎች ባሉበት ቦታ ሄዶ በድፍረት ስለ ክርስቶስ መመስከር፣ ስለ ክርስቶስ ወንጌል መስበክ ቀላል አይደለም። ቅዱስ ጳውሎስ የሄደባቸው መንገዶች የመንገዱ ርቀት ብቻ እንዳይመስላችሁ፣ የመንገዱ ርቀት ብቻ እንዳይመስላችሁ፣ የመንገዱ አለመመቸት ብቻ እንዳይመስላችሁ። ቦታው ላይ እንደዚያ ያለ ትምህርት ይዞ መገኘት የሚያደርሰው መከራ አለ። ምክንያቱም በኋላ ላይ የምናነሳው የኑሮ ዘይቤያቸው፣ ከተሞቹ ኑሯቸው የተመሰረተበት፣ የገቢ ምንጫቸው የተመሰረተበት በዚህ ጣዖት በማምለክ ላይ ስለሆነ፣ በክፋት ላይ የተመሰረተ ስለሆነ፣ እግዚአብሔርን ባለማመን ላይ የተመሰረተ ስለነበር እንዲህ ያለውን ነገር አይፈልጉትም ነበር ነው። ስለዚህ ቅዱስ ጳውሎስ ይሄን አድርጓል። በቤተክርስቲያን ታሪክም ተጽፎ እንደምናገኘው እመቤታችንን በአራተኛው ሐዋርያዊ ጉዞ እለዋሪቆን የሚባል ከተማ ሲገባ እንዳገኛት፣ ከእመቤታችን በረከት እንደተቀበለ፣ ከእመቤታችን ጣዕሟን ፍቅሯን የማግኘት የመስማት እድል እንደነበረው የቤተክርስቲያን ታሪክ ያስረዳል። ከዛ ውጪ በጣም የሚገርመው ቅዱስ ጳውሎስ ትምህርት አሕዛብን ምንም ስለ ክርስቶስ ሰምተው የማያውቁ ዕብራውያንን የሰበኩ ሰዎች አሉ። ከጣዖት ማምለክ የመለሷቸው ሰዎች እንዳሉ ሁሉ አሕዛብ ደግሞ በቃ ምንም እምነት የሚባል ነገር የለም ብለው የሚያምኑ የነበሩትን እንኳን ሰዎች ሳይቀር መስበክ፣ ማስረዳት፣ ማስተማር የቻለ ሰው ነው ቅዱስ ጳውሎስ። ትምህርቱ ይሄንን ያለ ነበር። ሌላው ተአምራት ነበረው። ድውያንን ይፈውስ ነበር። በልብሱ ልክ ክርስቶስ ያደርግ እንደነበረው የክርስቶስ ደቀ መዛሙርት ስለሆኑ ክርስቶስ ያደረገውን ማድረጋቸው፣ ይልቁንም ደግሞ እርሱ እንደተናገረው እኔም ማሳያችሁ በጣም በጥቂቱ ነው፣ ከዚህ የሚበልጥ ገና ታደርጋላችሁ፣ ለሰዎች ታሳያላችሁ ብሎ እንደነገራቸው ለደቀ መዛሙርቱ የሚበልጠውን ተአምራት አድርገዋል፣ ድውያንን ፈውሰዋል። ከዚህ ሁሉ በላይ ግን ባለፈውም ሳምንት እንደተነጋገርነው ቅዱስ ጳውሎስን ልዩ የሚያደርገው ተአምራቱንም የተለየ ያደረገው ምንድን ነው ያላችሁ እንደሆነ ይሄ የሚታየው ሽባን፣ አይነ ስውር የነበረውን ሌላው ሌላውን ይሄ የሚታየውን አይነት ደዌ መፈወሱ አልነበረም። በመጽሐፍም በነገራችን ላይ እንደዚህ ላይ ጠቅሶ መሄድ ስለሚያስፈልግ ነው። ብዙ ሰዎች አሁን ምን ብለው ያስባሉ? አይነ ስውር የሆኑ ሰዎችን፣ መስማት የተሳናቸው ሰዎችን፣ ሌሎች ሰዎችን በመጽሐፍ ቅዱስ በነበረው አጻጻፍ ማለት ደንቆሮችን እንደዚህ የሚሉት እነዚህን ፈወሰ ሲባል ብዙ ሰዎች ቶሎ ብለው አሁን ዛሬ አካል ጉዳት ያለባቸው ሰዎች ሀሳባቸው ውስጥ ይመጣሉ። እንዳትሳሳቱ። በነገራችን ላይ በትርጓሜ እነሱ አሁን አይነ ስውራን ደንቆሮችን ምናምን ሲባል የእውነት ጆሮአቸው የማይሰማን ሰዎች እንዳይመስላችሁ። እግዚአብሔር በወደደው መንገድ የፈለገውን አይነት ፍጥረት የመፍጠር ስልጣን የእርሱ ነው። እነርሱን ማለት አይደለም። ደንቆሮቹን እጃቸው የሰለለ ማለት እጃቸው የተማሩትን፣ የሰሙትን፣ የተነገራቸውን እውቀት በተግባር የማይውሉ መጽውቱ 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 ተብሎ ይነገራቸዋል። እጃቸው የሰለለ ነው። ኪሳቸው አይገባም፣ ካዝናቸው አይገባም፣ ለድሃ አይሰጡም። እጃቸው የሰለሉ ማለት እነዚህ ሰዎች ናቸው። ደንቆሮዎች ማለት ደንቆሮ ማለት መጽሐፋችን ደንቆሮ ብሎ የሚሳደብ የተረገመ ነው ይላል አለ መጽሐፋችን። በነገራችን ላይ የከፋ ስድብ ነው አይባልምም ጭምር። ለምንድን ነው ያላችሁ እንደሆነ ደንቆሮ ማለት የጆሮ አለመስማት ማለት አይደለም። ደንቆሮች የሚባሉት ቃለ እግዚአብሔር ዕለት ዕለት እየተነገረላቸው በድንጋይ ላይ እንደሚፈስ ውሃ ይልቁንም ዘልቆት እንደማይገባው የሆኑ ሰዎች፣ ልባቸው እንደዛ እንደ አለት የጠነከረባቸው ሰዎች ደንቆሮች፣ ሕጉን የማያስተውሉ ማለት ነው እንጂ መስማት የተሳናቸው ማለት አይደለም። አንካሶች የሚባሉት ሰዎች እንደምናያቸው እግራቸው አካል ጉዳት ስለደረሰባቸው የማይሄዱትን ሰዎች ማለት አይደለም። ወደ ቤተክርስቲያን ሂዱ ተብሎ ወደ ቅድስና ስፍራ ሂዱ፣ ቅድስናን ለማድረግ በረከት ትሩፋት ለማድረግ ገስግሱ ተብሎ እየተነገራቸው ወደዛ የማይሄዱት ሰዎች፣ የማይገሰግሱት ሰዎች ማለት ነው። ስለዚህ የግድ የእግር መስለል ብቻ እንዳይመስላችሁ ማለት ነው። ሰዎች ሁለት እግር ኖሯቸውም ወደ ቅድስና ስፍራ የማይሄዱት አንካሶች ይባላሉ። እስከ መቼ በሁለት ልብ ታነክሳላችሁ ይላል መጽሐፍ። ስለዚህ ቅዱስ ጳውሎስ ይፈውስ ነበር ሲባል እርግጥ ነው ደዌ የነበረባቸው በሽታ የነበረባቸው ሰዎች፣ የሚታወቅ ሕመም ያላቸው ሰዎች እንዲፈወሱ አድርጓል። ግን ከነዚህ በላይ ቅዱስ ጳውሎስ የፈወሳቸው ሌሎች ሰዎች አሉ። ይበልጡንም ቅዱስ ጳውሎስ ፈዋሴ ድውያን የሚባለው ድውያንን የፈወሰ፣ በቅዳሴያችን ባለፈው በዜማ እንደነገርኳችሁ ድውያንን የምትፈውስ አንተ ጳውሎስ የሚባልበት ምክንያት እውቀትን፣ ፈሪሃ እግዚአብሔርን፣ እግዚአብሔርን ማወቅን፣ ሃይማኖትን፣ ይልቁንም ክርስቶስን በአዲስ ኪዳን የተሰበከውን ክርስቶስን ከማወቅ፣ ነገረ ማርያምን፣ ነገረ ክርስቶስን፣ ነገረ ቅዱሳንን ከማወቅ ልቡናቸው የደነቆረባቸውን በሽታ ውስጥ የገቡትን ሰዎች በትምህርቱ በመልእክቱ የፈወሰ ስለሆነ ነው። ስለዚህ የቅዱስ ጳውሎስ ተአምራት እዚህ ጭምር ነው። ግሪክን የመሰለ ልበ ደንዳና መፈወስ የቻለ ሰው ነው ቅዱስ ጳውሎስ። በኋላ ላይ ከነበሩት ተአምራት መካከል ለምሳሌ ሲያስተምር ከነበረው ፈሊጥ መካከል አንደኛው ወደ ግሪክ ሲገባ ግሪኮች የፀሐይ አምላክ፣ የጨረቃ አምላክ፣ የምናምን አምላክ ምናምን የተባሉ አማልክቶቻቸው ዜውስ ምናምን የሚባሉ ጣዖቶቻቸው በጣም የሚታወቁ በጣም ብዙ ጣዖቶች አቁመው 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 ሰልችቷቸው የጣዖት እንትን አልቆባቸው የማይታወቀው አምላክ ቤተ መቅደስ ብለው ሌላ የጣዖት ቤተ መቅደስ ነበራቸው። የፀሐይ የምናምን የሚባለው አልቆባቸው ማለት በቃ ማለት ጣዖት አቁመው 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 ጨርሰው ማለት ነው። እና የማይታወቀው አምላክ ቤተ መቅደስ ይላል። ቅዱስ ጳውሎስ ግሪክን ለማስተማር ሁለት ጊዜ ዞራት ከተማዋን ይላል። ዞራትና በሶስተኛው ትልቁ ምኩራባቸው የማይታወቀው አምላክ ቤተ መቅደስ ቢለው ነው። ቀጥ ብሎ ገባና ምንድነው ይሄ ሰውዬ ምን ሊል ነው ሲሉት ልሰብክላችሁ መጥቻለሁ አላቸው። ምንድነው የምታወራው አሉት። ይሄ የማይታወቀው አምላክ ቤተ መቅደስ አይደለም አላቸው። አዎ በቃ ይሄ አናውቀውም ያላችሁትን አምላክ እኔ አውቀዋለሁ ልንገራችሁ አላቸውና ዕለቱን ስለ ክርስቶስ ሰበከላቸው። ዕለቱን ስለ ክርስቶስ ሰበከላቸው። ዕለቱን እልፍ ምዕመናን በክርስቶስ አመኑ ይላል። ቅዱስ ጳውሎስ እንዲህ ያለ ፈሊጠኛ ነበር። ተአምራቱ በዚህ ነው። አሁን ግሪኮች ጣዖት አልቆባቸው ለማይታወቀው እኛ ባናውቀውም በቃ አለ ብለው ለሚያስቡት አምላክ መስገድ ጀምረው ነበር። ስለዚህ እንዲህ እያደረገ ነበር ቅዱስ ጳውሎስ ያስተምር የነበረው። ታምራት ነበረው። ለምሳሌ አንድ ጊዜ ይሄ እንኳን እዚህ በደንብ መነገር አለበት። የሚያስተምርበት ጊዜ ላይ እንዲህ ያለው አዳራሽ ይሞላና እዚህ መስኮት ያለውን ብትመለከቱት እንደዚህ እንደ ደፍ የምታውቁ ሰዎች ካላችሁ እንደ በረንዳ አይነት እየሆነ ማለት ነው። እዛ ላይ ሁሉ እየተንጠለጠሉ እንደ መስኮቱ መቀመጫው ላይ ቦታ እየጠበባቸው ቆጥ ላይ ሁሉ ሳይቀር እየተቀመጡ ይሰሙት ነበርና እያስተማረ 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 እየመሸ ይሄድና ሙቀቱ ምኑ ምኑም ስለነበር ሰዎች አንዱ ከዛ መካከል አንደኛው ሞቆት እንቅልፍ እንዲህ ሲያሸልበው ከዛ ላይ ወደቀና ተፈጠፈጠ እና ሞተ። እና ሲወጣ ቅዱስ ጳውሎስ አዳነላቸው። ቅዱስ ጳውሎስ አዳነላቸው። ምክንያቱም ምን ይላል በትርጓሜ መጽሐፍት የቤተክርስቲያን መምህራን ምን ይላሉ? ሊያስተምር መጥቶ ገሎብን ሄደ እንዳይሉት ብሎ ህዝቡ በሁከት እንዳይነሳሱበት ብሎ ልባቸው እንዳይሸበር ብሎ ፈውሶላቸው ሄደ ይላል። ያው እዚህ መነገር አለበት ያልኩት እንዳልኳችሁ ሙቀት መጥቶ ምን ብሎ እዚህ የምታንቀላፉ ሰዎች ካላችሁ ብትወድቁ ጳውሎስ የለም እዚህ ነቃ ብላችሁ ተቀመጡ ለማለት ነው። እና ቅዱስ ጳውሎስ እንዲህ ባለ ተአምር የሚያስተምር ሰው ነበር ቅዱስ ጳውሎስ። ስለዚህ ትምህርቱ በታምራት የታጀበ ነበር ማለት ይሄን ነው የሚነግራቸው። ከዚህ ሁሉ በላይ ግን እንዳልኳችሁ በተለይ ለዚህ ዘመን ለምንኖር ሰዎች በጣም ትልቅ ጉዳይ ስለሆነ ታምር የሚመስላቸው ብዙ ሰዎች በቃ መታየት አለበት። አይነ ስውር የነበረ ሰው ሲበራ፣ እንትን የነበረ ሰው እንደዚህ ሲሆን ምናምን ሊሆን ይችላል። ግን በነገራችን ላይ ላችሁ የታምርን ጉዳይ እዚሁ እንደዚሁ ዝም ብሎ አንስቶ ለመሄድ ስርዋጽ የሚገባ ጉዳይ አድርጋችሁ ብትወስዱት ታምር በጣም ለጥቂት ሰዎች የሚደረግ ለጥቂት ሰዎች የሚደረግ ተአምር ያስባለው ምክንያት በዚህ ምክንያት ነው። ለጥቂት ሰዎች የሚደረግ ጉዳይ ስለሆነ ነው። ለማን ይደረጋል? ለአበበ፣ ለከበደ፣ ለከሌ አናቅም፣ ግን ይደረጋል፣ እናምናለን። ተአምር እንደሚደረግ እናምናለን። ግን ተአምርን ብቻ ተስፋ እያደረጉ መኖር ግን ልክ አይደለም። ክርስትና ስለ ተአምር ብቻ አይደለም። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ብዙ ሰዎች ታምራት አይነ ስውር መብራቱ እንደዚህ ማለቱ ነው ይመስላቸዋል ይላል። ግን በጣም ብዙ ሰዎች ያልገባቸው ዕለት ዕለት ቤተክርስቲያን ተአምር ታደርጋለች ይላል።
በቅዳሴ ሰዓት ብትሄዱ ከቤተልሔም የተዘጋጀው ህብስት ወይኑ ቤተ መቅደስ ገብቶ አማናዊ የክርስቶስ ስጋና ደም እንደመሆን ያለ ተአምር ከየት ይምጣላችሁ ብሎ ይናገራል። ከየት ይምጣላችሁ? እናንተ ደግሞ ቆሻሻ ነበር፣ ኃጢአተኛ ነበር፣ ዘማዊ ነበር፣ እንዲህ ነበር፣ እንዲህ ነበር ስትሉ የነበራችሁ ሰዎች መጥታችሁ ቅዱስ ሥጋውን ክቡር ደሙን በካህኖች ተቀብላችሁ ስትወጡ ስትመለሱ በዛው ቅጽበት አዲስ ሰዎች የክርስቶስ አካላት እንደመሆን ያለ ተአምር ከየት ይምጣላችሁ? ግን ብዙ ሰዎች እንዳልኳችሁ ተርታ የሆነውን ተአምር ፍለጋ አይነ ስውር የሚበራበት የሚጮህበት ምናምን የሚልበት አሁን እንዳልኳችሁ ጆሮአችን እያለማመዱ ያሉ ሰዎች እንደዛ ስለሆነ ማለት ነው። ሄዶ ሰባት አጋንንት ወጣለት። በስመ አብ የሚገርም እኮ ነው። እነ እንትና ሲዘምሩ እነ እንትና ሲያስተምር እንደዚህ ብሎ በመቁጠሪያ ሲመታው እንደዚህ አድርገውናል። በቃ እንዲህ እንድንሆን አድርገውናል። እና እንደዚህ አትሁኑ። ቅዱስ ጳውሎስም ብዙ ተአምር አያደርግም ነበር። እንዳልኳቸው አይነት ችግሮች ሲኖሩ የተማሩትን ልባቸው እንዲጸና ያለ ተአምር ያደርግ ነበር። የቤተክርስቲያን ስርዓት እንዲህ ስለሆነ ማለት ነው። ስለዚህ ቅዱስ ጳውሎስ ጉዞ ይሄ ልዩ የሚያደርገው ይሄንን ነው። ቅዱስ ጳውሎስ መከራን ተቀብሏል። ሰማዕትነቱ ብቻ አይደለም፣ በሚያስተምርበትም ወቅት በጣም ብዙ መከራን ተቀብሏል። የመጀመሪያው መከራ ለምሳሌ ከአይሁድ ነው። በተለይም ደግሞ ወደ ክርስትና ከገቡ አይሁድ ብዙ መከራን የተቀበለው። ለምሳሌ አንደኛው እኛ እናውቀው አልነበረም ወይ? ይሄ ክርስቲያኖችን ያሳድድ የነበረ ሰውዬ ከመቼው መጥቶ ነው መምህር የሆነው? ማን ሆኖ ነው እሱን ብሎ አስተማሪ ደግሞ ያደረገው የሚል ጥያቄ ከመጀመሪያው አንስተውበታል። ከመጀመሪያው ተነስቶበታል። ይሄ አንደኛው መከራው ነው። ተመልከቱ፣ በትዕቢት ታዲያ እኔ እኮ እናንተ እንደተለየ አጠራር እኮ ነው የተጠራሁት፣ ተመልከቱኝ፣ እኔን በመብረቅ በአምሳለ መብረቅ ወደ ደማስቆ ሲሄድ አግኝቶኝ ዓይኔን ታውሬ ከዛ በኋላ በቤት ተቀምጬ ሳለ ከደቀ መዛሙርቱ መካከል አንዱን ልኮ ዓይኔን አብርቶልኝ ከዛ በኋላ 3 ዓመት እንድማር አድርጎኝ በአራተኛው ጉዞ ደግሞ እመቤታችንን አግኝቼ እንዲህ ያልኩ ሰው እኮ ነኝ ላስተምር ብሎ በትዕቢት አልተነሳም። ይቆይ ሲባል እሺ ብሏቸው ቁጭ አለ። በትህትና ነው ያሸነፈው ቅዱስ ጳውሎስ። መከራ መጥቶበት ነበር እንዳያስተምር ይሄ ሰውዬ ተብሎ። ሐዋርያትም እንዳልኳችሁ በጥበባቸው ይሄ እንኳን በፈተና አይደለም፣ ግን ደግሞ በጥበባቸው ሐዋርያትም ወጣት ስለሆነ አዲስ ስለሆነ ወደ ቤተክርስቲያን የመጣ አዲስ ስለሆነ ብቻውን እንዳይሄድ ጴጥሮስን አረጋዊ የሆነ የሰከነ የሚባል ጴጥሮስን አብረው ሹመውለት ነበር ይባላል። ስለዚህ አብሮት እንዲሄድ ማለት ነው። ስለዚህ እንዲህ ባለ መንገድ ነው ቅዱስ ጳውሎስ ማስተማር የጀመረው። ይሄ አንደኛው መከራው ነው። ከአይሁድ መከራ መጥቶበት ነበር። ሌላኛው መከራ የነበረው ምንድን ነው? አይሁዳውያን በአይሁድ እምነት የነበሩ ሰዎች ወደ ክርስትና ይመጡ ከመጡት መካከልና ከአረማዊነት ለምሳሌ ከግሪክ ከሌሎቹ ቦታዎች እግዚአብሔርን ካለማወቅ ስለ እግዚአብሔር ስለሚባለው ነገር በብሉይ ኪዳን ስላለው ሕግ ካለመስማት በሐዲስ ኪዳን ስላለው እምነት የሰሙት ሰዎች ሲመጡ የባህልና የትውፊት ልዩነት አጋጠማቸው። ተደጋግሞ የሚነሳው የግዝረት ጉዳይ ነው። ዕብራውያን በልማዳቸው አንድ ዕብራዊ የሆነ ሰው የእግዚአብሔር መሆኑ የሚታወቀው የእግዚአብሔር አማኝ መሆኑ የሚታወቅበት በብሉይ ኪዳን የነበረው ስርዓት ግዝረት ነው። ስለዚህ ይገዘራሉ እነሱ። ወደ ብሉይ ኪዳን ከብሉይ ኪዳን ወደ ሐዲስ ኪዳንም ሲመጡ ክርስትናም ሲሰበክላቸው ልማዳቸው ስለነበር የለመዱት ልማድ ስለነበር ወንዶቻቸው በሙሉ ይገዘራሉ። እነዚህ ግን አረማውያኑ የነበሩት ሰዎች ወደ እምነት ወደ ክርስትና ሲመጡ ክርስቶስን ወደ ማመን ሲመጡ ወደ አዲስ ኪዳን እምነት ሲመጡ ከጀመሩበት ከአዲሱ ነው የሚጀምሩት። በአዲስ ኪዳን ደግሞ ግዝረት ነው የተካው ማን ነው? ጥምቀት ነው የተካቸው። ስለዚህ በጥምቀት ስለተተካ መገዘር አላስፈለጋቸውም። ግዝረት ሃይማኖት ላይ አይደለም ማለት ነው፣ ባህል ስለሆነ ትውፊት ስለነበር የብሉይ ኪዳን ስርዓት ስለነበር። ስለዚህ አሁን በሚበልጠው በጥምቀት የተካውን ጥምቀትን ተቀብለው የነበሩትን ሰዎች አይሁዳውያን ምን ብለው ይከራከሩ ነበር? ከነዚህ ጋር ህብረት የለንም፣ እነዚህ ለምን ሲባሉ አልተገዘሩም የሚል ጥያቄ ያነሱ ነበር። ይሄ በነገራችን ላይ ሁላችሁ ትልቅ ትምህርት አለው። በተለይ በተለይ ሰንበት ትምህርት ቤት ለምትማሩ፣ ለምታስተምሩ፣ ለምታገለግሉ አገልጋዮች በጣም ትልቅ ትምህርት አለው። ብዙ ቤተክርስቲያን መምጣት የሚፈልጉ ሰዎችን እንዲህ ባለ በማይጠቅም ግብዝነት ብዙ ሰዎች አርቀናል። ይሄን በደንብ አድርጋችሁ አዳምጡ። በተለይ የሰንበት ትምህርት ቤት ወንድሞች፣ ወደ ቤተክርስቲያን የምትመጡ ሰዎች በደንብ አድርጋችሁ አዳምጡ። በግብዝነት ብዙ ሰዎች ቤተክርስቲያን እንዲጠሉ አድርገን መምጣት እየፈለጉ ሕግ አክብደንባቸው አላስፈላጊ ሕግ የማይጠቅመውን ሕግ እያከበድን ምንም የማይጠቅም አሁን መገዘር በሐዲስ ኪዳን አይጠቅምም፣ በቃ አይጠቅምም። ከመጽደቅ ጋር የሚያገናኘው ጉዳይ የለም። የጤና ጥቅም ሊኖረው ይችላል፣ ሌላ ጉዳይ፣ የሃይማኖት ጉዳይ አይደለም። ግዝረት ባህል ሆኗል። በሐዲስ ኪዳን መገዘር ቅዱስ ጳውሎስ እንደተናገረው መገዘር ዋጋ የለውም። በክርስቶስ ማመን መጠመቅ፣ ያንን ስራ መስራት ነው የሚያጸድቀው። ይሄ ነው ጉዳዩ ያለው።
ብዙ ሰዎች ግን እንደዚህ ያሉ ተርታ ጉዳዮች ላይ እንጠመዳለን። ለምሳሌ በጣም ቀላል የሚሆነው ነገር ላሳያችሁ። አሁን አደራችሁን ወደ ሌላ ክርክር እንዳትወስዱት። ለምሳሌ አሁን እዚህ ያላችሁ ሴቶች እህቶች፣ የሰንበት ትምህርት ቤት አገልጋዮች፣ አንዲት እህት መታ ሱሪ እንደለበሰች እዚህ ጉባኤ መሃል እዚህ መካከል መታ ብትቀመጥ አይናችሁ በሙሉ ወደ እሷ አይዞርም? አይገርፋትም አይናችሁ? ለምን እንዴት እንደዚህ ሆና መጣች? አይደል? አይደል? ምን አይነቷ ናት ምናምን ትላላችሁ አይደል? መምጣቷ አይበልጥ? መምጣቷ ቅዱስ ጳውሎስ ያስተማረበትን ተመልከቱ። ያላችሁ ቅዱስ ጳውሎስ ጥያቄ ያቀረቡለት ለጣዖት የተሰዋውን ስጋ መብላት ይገባል ወይ ብለው ጥያቄ ጠየቁት። ይገባል ወይ እንብላ ወይ? የመብላትና ያለመብላት ጉዳይ አይደለም። ስለበላችሁና ስላለበላችሁ አይደለም። ግን አለ ተመልከቱ፣ ይኸውላችሁ ተመልከቱ፣ ስለመብላትና ስላለመብላት አይደለም። ግን ወንድሜን ስጋ መብላቴ ለጣዖት ይሰዋ ለማን ይሰዋ? ስጋ መብላቴ በአጠቃላይ የተፈቀደ የሚሆን ያልተፈቀደ የሚባለው አይደለም ክርክሩ። የተፈቀደው እንኳን ሆኖ ስጋ መብላቴ ወንድሜን የሚያስተው ከሆነ ከዛሬ ጀምሮ ምን አልልም ስጋ አልበላም አላቸው። ሰው በእምነት እያደገ ሲመጣ እንደዚህ ነው። በአንድ ቀን በዚህ ሰዓት ሰው ሌላ ቦታ ከሚሄድ ይልቅ ወንድሞች ፀጉሩን እንዳንጨፈር ይምጣ፣ ምን ቸገራችሁ? ይምጣ፣ ይስማ፣ ትስማ። ገና መምጣት መፈለጋቸውን እንደዚህ ሆነሽ በዚህ ብሎ ምናምን እያሉ አላስፈላጊ እንደ ግዝረት ያለ አላስፈላጊ የሆነ ሕግ። ምክንያቱም ከፀጉሩና ከልብሷ በላይ ሰውየው በክርስቶስ አምሳል የተፈጠረው በእግዚአብሔር አምሳል የተፈጠረው ሰውየው ይበልጣል። የሰውየው ነፍስ ይበልጣል። የሰውየው መዳን ጉዳይ ይበልጣል። ብዙ ጉዳይ አሁን ይሄ አንደኛው ነው። ሁለተኛው ብዙ የምንቸገረው ምን እንደሆነ ልንገራችሁ። ለመዝሙር በተለይ በቤተክርስቲያን አገልግሎት ለመዝሙር ያለ ፍቅር ጥሩ ነው፣ ግን ብቻውን አይጠቅምም፣ አይጠቅምም። ይሄ ሀቅ ነው። ወደዳችሁም ጠላችሁ አይጠቅምም። ለመዝሙር ጥናት የሚሰበሰቡ አባላት ስለበዙልን ልንረካ ልንደሰት አይገባንም። በቆረቡ ንስሐ በገቡ አባላቶቻችን ልክ ነው ሰንበት ትምህርት ቤት ቤተክርስቲያን ልትረካ ደስ ሊለው የሚገባው። ይህ በጣም ስለዘመረ ምን ይጠቅመኛል? የሚጠቅም የሚዘምረው መዝሙር አጥንቱን ሰብሮት ገብቶት ወደ ንስሐ እንዲመጣ አድርጎት ቅዱስ ሥጋውን ክቡር ደሙን እንዲቀበል ካላደረገው ምን ያደርግለታል? ብዙ ግን የሚያጨቃጭቀው ምንድነው ካላችሁ እንዲህ ያሉ እንደ ግዝረት ያሉ ጉዳዮች ናቸው ጭቅጭቅ የሚፈጥሩት። በዛ ምክንያት አንተ እንደዚህ አላጠናህምና እንደዚህ አትልም ብለን ያስቀረናቸው ሰዎች ከለከሉኝ፣ የት አባታቸው በዛው ቀረሁላቸው ብሎ የሆነ ቦታ ይሄዳሉ። እንዲህ እያደረግን ያባረርናቸው ሰዎች አሉ። ቅዱስ ጳውሎስ እንዲህ ያለ መከራ ተቀብሏል። ተጠንቀቁ፣ እንዲህ ያለ መከራ እንዳይመጣ፣ እንዲህ ያለ ነገር እንዳይመጣ ተጠንቀቁ። እንዲህ ባለ ምክንያት ተርታ በሆነ በግዝረት ያለ ጉዳይ፣ ሃይማኖት ባልሆነ ጉዳይ የምናረቃቸው ሰዎች እንዳይኖሩ ተጠንቀቁ። ይሄ ልክ ነው አይደለም ማለት ሲገባቸው ሰዎች እዛ ደረጃ ላይ ሲደርሱ እንደ ቅዱስ ጳውሎስ ለጣዖት የተሰዋ ለምናምን ከሚለው ይወጡና ጭራሽ ስጋ የሚባል በአጠቃላይ አንበላም ይላሉ። ሱሪ ትልበስ እንትን ትልበስ ምናምን ከሚል ጉዳይ ይወጡና ከፍ ወዳለው የመንፈስ ልዕልና ሲመጡ ሰዎች ሃይማኖት ስለ ሱሪ እንዳልሆነ ሲገባቸው ምናምን እንደሆነ ሲገባቸው ሰዎች ከፍ ብሎ ማሰብ ሲጀምሩ ቀላል ይሆናል። ዓላማችን ወደዛ እንዲደርሱ ማድረስ ነው። ሰዎች ገና ቀድሞ ሰዎችን እንደ እንትን ማሯሯጥ ትርጉም የለም እና ቅዱስ ጳውሎስ አንዱ የተፈተነው በእነዚህ ሰዎች ነው። ስንት ደክሞ ስንት ተመላልሶ ያስተማራቸውን ሰዎች በግዝረት ምክንያት ከኛ ጋር ህብረት የላቸውም እያሉ ሊያሸሹበት ይሆናል። ቅዱስ ጳውሎስ በዚህ እየተናደደ ይጣላ ነበር። እንዲህ ያለ ነገር የለም ይላቸዋል። ሌላኛው በጣም አጋጥሞት የነበረው ጉዳይ ምንድነው ካላችሁ በአይሁድ ወሬ የሚታወቁ አሕዛብ ነገስታትም ጭምር ነበሩ። ኧረ ይሄ ጳውሎስ የሚባለው ሰውዬ ከገማልያል እግር ስር ሕግ የተማረ ነው፣ አዋቂ ነው። በዛ ላይ ደግሞ ንግግር አዋቂ ነው። ብዙ ሰዎች እየበዙለት እኮ ነው። ይሄ ሰውዬ የራሱን መንግስት ሊያቋቁም ነው። ይሄ ሰውዬ መንግስት ሊያቋቁም ነው። ይሄ ሰውዬ ህዝቡን ሊያሸፍትብን ነው። በኋላ እንደምናነሳት እንደ ኤፌሶን ያለ ሰዎች ቦታ ላይ ደግሞ ያሉ ሰዎች ስለ ባሪያ አገዛዝ እንዲህ ስላለው ነገር ስለሚናገር ይኸውላችሁ ብሎ ብሎ ደግሞ ጭራሽ ባሪያዎቻችንን ምናምን የሚያገለግሉንን ሰዎች ሁሉ ፈቶብን ባዷችንን ሊያስቀረን ነው፣ ንግዳችንን ሊያጠፋብን ነው። ለምሳሌ ኤፌሶን አንደኛው የንግድ ከተማ ናት፣ ወደብ ከተማ ናት። ስለዚህ ሴቶች ዝሙት የሚያድሩ ሴቶች የነበሩበት ስለነበር ሰዎች ዕቃ ሊሸጡ ይመጡና በሸጡት ገንዘብ ዝም ብሎ ብቻቸውን አይመለሱም። ቱሪዝም አለ፣ በ quotation ማለት በተመረጠ ጥቅስ ውስጥ አስቀምጡ። ቱሪዝም አለ፣ ሴቶች አሏቸው። እዛ የሸጡትበትን ገንዘብ ከሴቶቹን ሲጋብዙ፣ ጌጥ ሲገዙላቸው፣ አብረዋቸው ሲያድሩ ምናምን ሲሉ የተወሰነ ገንዘብ አጥፍተው ይሄዳሉ። ከዛ ላይ ቀረጥ የሚሰበስቡት ሰዎች ገንዘብ ያገኛሉ። ዕቃ ይዘው የመጡትን ሰዎች ለጣዖት ማምለኪያ ቦታ ግብር እንዲከፍሉ ያደርጓቸዋል። ለዛ ከሚሰበሰበው ግብር የሚያገኙ ሰዎች አሉ። አሁን ለጣዖት አታምልኩ፣ ዝሙት አትስሩ፣ ለአንዲት ሴት አንድ ባል ይኑራት፣ ለአንድ ወንድ አንዲት ሴት ትኑረው፣ እንዲህ እያለ ሲያስተምር ኧረ ይህ ሰውዬ ብሎ ብሎ የገቢ ምንጫችን ሊያጠፋብን ነው ብለው ያሰቡ ሰዎች ነበሩ። የሚታወቁ ሰዎች ነበሩ። በጎ በማድረጋችን ምክንያት የሚፈትኑን ሰዎች ዛሬም የሚኖሩበት ምክንያት ይሄ ነው። ሐዋርያት ደቀ መዛሙርት ከተፈተኑበት ውጪ ይልቁንም ደግሞ የእምነታችን ራስ ጀማሪና ፈጻሚ የሆነው አማናዊው ሊቀ ካህን አማናዊው ሐዋርያ የሆነው ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና እርሱ ላይ ከደረሰ መከራ ውጭ የደረሰብን የለም፣ ሊደርስብንም አይችልም። በነገራችን ላይ ይህንን ሰው ስለምን ትከሱታላችሁ ተብሎ ጲላጦስ አደባባይ በቀረበ ጊዜ ለምን ትከሱታላችሁ ተብሎ ሲጠየቅ ያመጡት ጥያቄ አንደኛ ለቄሳር ምን አትበሉ ብሏል፣ ግብር ምን አትበሉ ብሏል፣ አትክፈሉ ብሏል። አትክፈሉ ግን አላለም። የቄሳርን ለማን ስጡ? ለቄሳር ስጡ፣ የእግዚአብሔርን ከእግዚአብሔር አትውሰዱ ብሎ ነግሯቸዋል። አንድ ምን አደረገ? በሰንበት ቀን ፈወሰ። እንዴ እግዚአ ለሰንበት የተባለ የሰንበት ገዢዋ የተባለ እርሱ ሰንበትን የሚገዛት ከሆነ በሰንበት ቀን ፈወሰ ተብሎ ሰንበት ራሷ እረፍት ስለሆነች እረፍት ያጡትን የሚቅበዘበዙትን ሰዎች እረፍት ስለሰጣቸው እንዴት ክስ ሆኖ ይቀርብበታል? የውሸት ነው የከሰሱት። ሶስተኛውና በጣም የሚደንቀው ክስ ግን ራሱን ከእግዚአብሔር ጋር ምን ያደርጋል? አንድ ያደርጋል ነው። አላወቁትም እንጂ እግዚአብሔር መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እያናገራቸው ነበር። አዎ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳው ፍጹም ሰው የሆነው አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ በእውነት ሰው የሆነ አምላክ መሆኑን መመስከራቸው ነው። ይሄም እውነት ነው። አዎ የእግዚአብሔር ልጅ ነው። የእግዚአብሔር አብ የባህሪ ልጁ ነው። የእመቤታችን የድንግል ማርያም በስጋዌ የባህሪ ልጇ ነው። ይህንን መመስከራቸው ነው። እውነት ነው። እውነት ስላደረገ ነው የተከሰሰው። ሌላ ነገር የለም። ደቀ መዛሙርቱም የከሰሷቸው በዚህ ምክንያት ነው። ዛሬም ክርስቲያኖች በመሆናችን የምንገፋው በዚህ ምክንያት ነው። ዓለም እንደምንም ብለህ በሆነ ሰው ላይ ተንጠልጥለህ የሆነን ሰው ረግጠህ አንተ እንድትበለጽግ፣ አንተ እንድታድግ፣ አንተ እንትን እንድትል ይፈልጋል። ክርስትና ደግሞ እኔ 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 የሚባለው ነገር የሚያስፈልገው ለንስሐ ብቻ ነው። ኃጢአት ስትሰራ ብቻህን ስለሆነ፣ ኃላፊነት መውሰድ ያለብህ ብቻህን ስለሆነ፣ ከዛ ውጭ ባለው ጉዳይ ግን እኛ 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 ነው ጸሎታችን ሁሉ ሳይቀር። ስለዚህ ወንድምህን ትተህ እህትህን ትተህ በወንድምህና በእህትህ ትከሻ ላይ ተረማምደህ የምታደርገው ነገር የለም፣ ቢመጣም አይጠቅምህም ብሎ ያስተምራል። ይችን የምታስተምር ቤተክርስቲያን ለምናስበው ጉዟችን አትመቸንም። ስለዚህ ምን ይደረግ? በቃ ይችን ቤተክርስቲያን እያዳከምናት እንሂድ ብለው ይፈትናሉ። በቃ አለቀ። አዲስ ነገር የለውም። እውነት ስላላት ትፈተናለች ቤተክርስቲያን። ቅዱስ ጳውሎስ ተፈትኖ የነበረው በዚህ ምክንያት ነው። የሚያስተምረውን ትምህርት እያጣመሙ ሆን ብለው እያንዳንዷ የምትነገረው ነገር ይኸውላችሁ መንግስት ላይ ለማስነሳት እንደዚህ ይላሉ፣ እንዲህ ይደረጋል። በጣም አንድ ጊዜ የተፈጠረ እንደውም እንትኑን ለማስረዳት እንዲመች ብዬ ነው። አንድ ጊዜ የተፈጠረ የዛሬ አሁን ከነበረው በቅርብ ከነበረው ምርጫ በፊት የነበረው ምርጫ የምታስታውሱ ሰዎች ከነበራችሁ ከምርጫው ተወዳዳሪዎች መካከል አንደኛው ዝም ብሎ እንትን ስለሆነ ግጥጥሞች ስለሆነ ሰማያዊ ፓርቲ የሚባል ነበር እና የመስቀል የእንትን የጥምቀት ጊዜ ተጠምቀ ሰማያዊ በእደ መሬታዊ የሚል መዝሙር ነበርና በጆሮዬ ሰምቼ አውቃለሁ። የተከሰሱ ሰዎች በጥምቀት ዕለት ለፖለቲካ ፓርቲ ሲቀሰቅሱ ነበር ተብሎ ማለት ነው። ሰው ልቡ ሲደነቁር እንደዚህ ያስባል። ስላልገባቸው እንዳይመስላችሁ፣ ስላልገባቸው እንዳይመስላችሁ። በተገኘው አጋጣሚ በሙሉ ኦርቶዶክሳውያን እንዲፈሩ፣ እንዲሸማቀቁ፣ በሃይማኖታቸው እውነት እነርሱ ጋር የሌለች እንዲመስላቸው፣ እንዲጠራጠሩ፣ የሚጠራጠር ካለ እንዲፈራ ምናምን ስለሚፈለግ ማለት ነው። ምንም እኮ ይኸውላችሁ ቅዱስ ጳውሎስ ያስተማረው ፖለቲካ አይደለም። መጽሐፍ ይናገራል። ለአንድ ወንድ አንዲት ሴት ናት ኤፌሶን ላይ ስለምናገኘው ብሎ ሲነግራቸው ከዝሙት ገንዘብ ይሰበስቡ። በጣም የሚገርማቸው በዝሙት ያድሩ የነበሩት ሴቶች አይደሉም ክሱን ያቀረቡት። እነርሱ ከሚያገኙት ገንዘብ ግብር ይሰበስቡ የነበሩት ሰዎች ተቆጡ ይላል። ተቆጡበት። ይሄ ሰውዬ ግብራችንን ሊያስቀርብን ነው፣ ገንዘባችን ሊያስቀርብን ነው ብለው ይሄንን ወሬ ሰሪዎች ልክ የክርስቶስን ክስ የተናገረውን በየቀኑ እየሄደ የሚያስተምረውን እየወሰዱ ለሊቃነ ካህናቱ እየወሰዱ ለሄሮድስና ለጲላጦስ የሚያደርሱ ሰዎች ጆሮ ጠቢዎች እንደነበሩት ሁሉ ቅዱስ ጳውሎስ ከሚያስተምረው ዛሬ ደግሞ እንዲህ ሲል ነበር እያሉ የሚሰሩ ሰዎች ነበሩ። ትናንትም ነበሩ፣ ዛሬም አሉ፣ ወደፊትም ይቀጥላሉ። አዲስ ነገር የለውም። ታዲያ ምን ይጠበስ ካላችሁ ለእሱ እንዳይመች ሆኖ ራስን አዘጋጅቶ ማስተማር ሌላ ጉዳይ የለውም። ቅዱስ ጳውሎስ በዚህ ምክንያት አልቀረም። ቅዱስ ጳውሎስ በዚህ ምክንያት አልቀረም። መጨረሻው ሰማዕትነት እንኳን ቢሆን። ስለዚህ ቅዱስ ጳውሎስ የተፈተነው በእነዚህ ነው። ሌላኛው በጣም ይቸገር የነበረው ከቢጽ ሐሳውያን በተለይም ደግሞ የእርሱን ትምህርት ያጣመሙ ከነበሩት ሰዎች መካከል ነው። ቅዱስ ጳውሎስ ከሚናገራቸው ትምህርቶች መካከል ተመልከቱ። በቤተክርስቲያናችን ልማድ የሌለ በትምህርታችን የሌለ ጉዳዩ ተመልከቱ። ተው፣ ይሄ ሰውዬ ካለማመን ከፍልስፍና ነው የመጣው፣ ትንሽ ቆይ ስንላቸው አልሰማ ብለው ይኸውላችሁ ደግሞ እንዲህ ብሎ ደግሞ ማስተማር ጀመረ እያሉ ቅዱስ ጳውሎስ የሚናገራቸውን ትምህርቶች እያጣመሙ ይናገሩ የነበሩ ደግሞ ሰዎች ነበሩ። ቢጽ ሐሳውያን የሚባሉት በገዛ ትምህርቱ ቅዱስ ጳውሎስን ለማሸማቀቅና ማስተማር እንዲያቆም የሚያደርጉ በሚያምኑት ሰዎች እንኳን መካከል የሚናገረውን እንዲጠሉት እንዳያምኑት ለማድረግ ደግሞ የሚሰሩ ሰዎች ነበሩ። ከደቀ መዛሙርቱ መካከል ደግሞ ወደ ዓለም የሚኮበሉ ነበሩ። ደክሞባቸው ጢሞቴዎስን የመሰለ ቲቶን የመሰለ ፊልሞናን የመሰለ ልጆች እንዳወጣው ሁሉ ደክሞ ደክሞ ደክሞባቸው ብዙ ስራ ሰርቶባቸው ደግሞ ከእጁ ደግሞ አመልጠው ተመልሰው ወደ ዓለም የሚሄዱበት ደግሞ ነበሩ። በእነዚህ ደግሞ ቅዱስ ጳውሎስ በእውነት ልቡ ይደማ ነበር፣ ያዝን ነበር ቅዱስ ጳውሎስ። ከዚህ ውጪ በጣም የሚገርመው ነገር በተለያየ ጊዜ ታስሯል ቅዱስ ጳውሎስ። ሊያስተምር በሄደባቸው ቦታዎች የቁም እስር ያስሩታል፣ እንዳይገባ ይከለክሉታል፣ አስረው ያቆዩታል። ብዙ ብዙ መከራ ነበረበት። እስር በእውነት በጣም ብዙ ጊዜ ታስሯል ቅዱስ ጳውሎስ። ይሄ ሌላኛው መከራ ነው። ከዚህ ሁሉ በላይ ደግሞ ቅዱስ ጳውሎስ የሚናገረው ሌላ መከራ ደዌ ዘለሐሳር ደዌ ዘለክብር የሚባል አለ ይላል ቤተክርስቲያን መምህራን ሲተረጉሙ። ሰዎች ህመም አላቸው። የአንዳንዶች ህመም ደዌ ዘለሐሳር ነው፣ ለመከራ የሚሆንባቸው ነው፣ ለመከራ ነው የሚሆንባቸው። ለአንዳንድ ሰዎች ደግሞ ደዌ ዘለክብር የሚባል አለ። የእግዚአብሔር ክብር በእነርሱ ላይ ይገለጥ ዘንድ የእግዚአብሔር ማዳን በእነርሱ ላይ ይገለጥ ዘንድ ደግሞ የሚመጣባቸው ደዌ ያለባቸው ሰዎች ነበሩ። ደዌ ዘለክብር ካላቸው ሰዎች መካከል አንዱ ቅዱስ ጳውሎስ ነበር። እና ቅዱስ ጳውሎስ የነበረበት ደዌ ምንድን ነው? ከባድ የሆነ የራስ ህመምና የጀርባ ህመም ነበረው። የግብፅ ቤተክርስቲያን መምህራን ይሄንን ሲተረጉሙ ይላሉ፣ በዛሬው በሕክምና ቋንቋ አጠራር ማይግሬን የሚባለው አይነት ህመም፣ የራስ ህመም። ይሄን አይነት የራስ ህመም የምታውቁ ሰዎች በዚህ በራስ ህመም ምክንያት ሰዎች ውጥረት ውስጥ ሲሆኑ፣ ለረጅም ሰዓት ምግብ ሳይበሉ ውሃ ሳይጠጡ እንዲህ ባለው ነገር በሚቆዩበት ጊዜ የሚነሳ በጣም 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 ሰዎችን መፈጠር እስኪጠሉ ድረስ የሚጠዘጥዝ ለህመም ማስታገሻ ራሱ የማይመለስ አይነት የራስ ህመም ነው። አሁንም እንኳን ማለት ነው። አሁንም እንኳን በተራቀቀ ጊዜ ደርሰን በዛን ጊዜ ደግሞ ቅዱስ ጳውሎስ በነበረበት ጊዜ ደግሞ አስቡት፣ የራስ ህመሙ ደግሞ ብቻ አይደለም የጀርባ ህመም ነበረው። ይሄንን ሲናገር በሁለተኛ ቆሮንቶስ ምዕራፍ 1 ላይ እንዲህ ብሎ ይናገራል። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ያን ጊዜ ስደክም ኃይለኛ ነኝና ብሎ ይናገራል ቅዱስ ጳውሎስ። ተመልከቱ፣ እንዳልታበይ ራሴን ጎኔን የሚጎስመኝ መልእክተኛ ተሰጠኝ ይላል። እንዳልታበይ እኔ እንዲህ እያደረግኩ ከማንም የተለየሁ እኮ ነኝ፣ የእግዚአብሔር ጥበቃ እንዳይለይ እንዳልል የሚጎስመኝ ተሰጠኝ። ለእኔ ያ መጎሰም ብርታት የሆነኝ ይላል። ለምን ሲባል የሚጎስመኝ ማንቂያ የሆነ ይላል፣ ያነቃኛል። ስለዚህ ቅዱስ ጳውሎስ ከባድ የጀርባ ህመም እያለ ነው ያንን ሁሉ መልእክት ቁጭ ብሎ ይጽፍ የነበረው። ቅዱስ ጳውሎስ እንዲህ ያለ የራስ ህመም እያለበት ነው ምግብ ሳይበላ ውሃ ሳይጠጣ 3 ቀን 4 ቀን እየተጓዘ እየተጓዘ ምን እያለ ያስተምር የነበረው። ቅዱስ ጳውሎስ የምናደንቀው በዚህ ምክንያት ነው። ከዛ ውጪ ደግሞ ይሄ የራሴ መከራ ሳይበቃኝ ደግሞ ሌሎች ሰዎች ያመጡብኝ መከራ ነበር አለ። ስደት፣ ረሃብ፣ ሌላው ሌላው ነገር ሁሉ ነበር። በጭንቀትም ጊዜ ደስ ይለኛል። ለምን? ስደክም ያን ጊዜ ኃይለኛ ነኝ። ምክንያቱም ይሄ እንዲርቅ ከኔ እግዚአብሔር ለምኞ ነበር ይላል። ጌታ ሆይ ይህንን ከኔ አርቅልኝ ብሎ ቅዱስ ጳውሎስ ለምኖ እንደነበር ይናገራል። የለም እሱ አይርቅልህም፣ ልመዳት ተብሎ ተነገረው ይላል። ልመዳት።
እሷ የተሰጠች ናት፣ ክብር የምታገኝባት ናት። ለዚህ ነው አሁን ጳውሎስን የምናደንቀው። እንዲህ ባለ መከራ ውስጥ እንዲህ ባለ ሕመም ውስጥ እንኳን ሆኖ ማስተማር መጻፍ አላቆመም ቅዱስ ጳውሎስ። ስለዚህ ምንድን ነው ሰዎች ምንድን ነው በእውነት ጸጋ እግዚአብሔር ለብዙ ሰዎች የሚመስላቸው በቃ እንደዚህ ብድግ ተደርጎ እንደ ተክለ ሃይማኖት ያለ ክንፍ ተሰጥቷቸው በደመና ላይ መሄድ ምናምን የሚያስቡ ሰዎች አሉ። መከራችሁ እንኳን ሳይቀር ድክመት ብላችሁ ያሰባችሁት እንኳን ሳይቀር በእውነት የክርስቶስ ጸጋ የእግዚአብሔር ጸጋ በእናንተ እንዲገለጥ እንደሆነ ሰዎች አስበው ድካማቸውን እንኳን ሳይቀር እንኳንስ ብርታታቸውን ቀርቶ ማለት ነው ድካማቸውን እንኳን ሳይቀር ተጠቅመው ሰዎች እግዚአብሔርን ስለማገልገል እንዲያስቡ ነው የተፈለገው። ቅዱስ ጳውሎስ ይሄን ያስተምራል። መከራው ይሄ ሁሉ ነበር ቅዱስ ጳውሎስ። በዚህ ሁሉ ውስጥ ግን እጅግ በጣም ብዙ የብዙ ሰዎችን ደዌ የሚፈውስ የልባቸውን ጨለማ የሚያበራ የልባቸውን ድንቁርና የሚመልስ ትምህርት ማስተማር የቻለ ነው ቅዱስ ጳውሎስ። እና መልእክታቱን ብንመለከታቸው ዘጠኙ መልእክታት ለአብያተ ክርስቲያናት እየሄደ እያስተማረ እያጠመቀ ለሰራቸው ለሰበሰባቸው አብያተ ክርስቲያናት የተሰጡ ትምህርቶች ናቸው ዘጠኙ። አራቱ ደግሞ ለደቀ መዛሙርቱ ለቲቶ፣ ለፊልሞና፣ ለጢሞቴዎስ የጻፈላቸው መልእክት ነው። አንደኛው ደግሞ ለመላው ለአጠቃላይ ለአይሁድ ለዕብራውያን ተብሎ የተላከው ማለት ነው። ለዕብራውያን የላከው መልእክት አለ። እነዚህ መልእክታት እጅግ በጣም የሚደንቁ መልእክታት ናቸው። ብዙ መከራን ተቀብሎ በመጨረሻ ኔሮን ቄሳር በነበረበት ጊዜ በእስር እንዳቆዩት ከእስር በኋላ ቅዱስ ጴጥሮስን ቁልቁሊት በሰቀሉበት መንገድ እርሱን ደግሞ እንዳልኳቸው ሮማዊ ስለነበር እንደ ሌሎቹ እንደ ዕብራውያን እርሱን በመስቀል እንሰቅለው ዘንድ የወንበዴ አሟሟት ይሞት ዘንድ አይገባውም ብለው ቅዱስ ጳውሎስን በሰይፍ ነው አንገቱን የሰየፉት። ወደ ሰይፍ ከማምጣታቸው በፊት ሰማዕትነትን ከመቀበሉ በፊት እያዳፉ በእስር በረሃብ እንዲቆይ አድርገው መከራን አብዝተውበት እንደመጡ ረጅም የእግር መንገድ እንዳስጓዙት ወደሚሰየፍበት ቦታ እንዳመጡት በዛ ስፍራ ሲደርስ ሰውነቱ ላይ ላብ ተንቸፍችፎበት እንደነበርና ማበሻ የሰጠችው አንዲት ሴት ነበረች። ፊቱን እንዲያብስበት ጨርቅ የሰጠችው ሴት ነበርና በሰጠችው ጨርቅ ፊቱን ሲያብስ ልክ ክርስቶስን እያዳፉ ሲወስዱት ወደ ሊቶስጥራ በሚወስዱበት ጊዜ ጨርቅ ሰጥታው መሐረቧን ሰጥታው ፊቱን አብሶ መልኩ ተቀርጾባት እንደቀረው በረከትን ያገኘች አንዲት ሴት እዚሁ እናገኛለን። ከዚህ በኋላ አንገቱን በሰየፈው ጊዜ ስለ ደም ፈንታ ነጭ ወተት ከአንገቱ እንደፈሰሰ የቤተክርስቲያን መምህራን መተርጉማን ይናገራሉ። ገድለ ሐዋርያት የሚባለው መጽሐፍም ይሄንን በደንብ አድርጎ ይናገራል። የሐምሌ 5 ስንክሳርም ይሄንኑ ይናገራል። ቅዱስ ጳውሎስ በእንዲህ ባለ ሰማዕትነት እንዳረፈ ማለት ነው። እና የሰየፈው ወታደር ይህንን አይቶ እንዳመነ በዚህ ምክንያት በአንደበቱ ይፈስ የነበረው የሰዎችን ረሃብ የቃለ እግዚአብሔር ረሃብ ያጠጣ የነበረ ወተት አንገቱን በሰየፉትም ጊዜ የቃለ እግዚአብሔር ወተት እንደታያቸውና ያመኑ ብዙ ሰዎች በሰማዕትነቱ ጊዜ ያመኑ ብዙ ሰዎች እንደነበሩ እናያለን። ክርስቶስን መምሰል ማለት ይሄ ነው። ኑሮ፣ አካሄዱ፣ የገጠመው ፈተና፣ ሰማዕትነትን የተቀበለበት መንገድ፣ ይሄ ሁሉ በቃል ከሚነገረው በላይ በተግባር በሕይወቱም ጭምር ቅዱስ ጳውሎስ እንዲህ አድርጎ ያሳየ ሰው ነው። ከቅዱስ ጳውሎስ ምንድን ነው የምንማረው? መልእክቱንም ስናነብ ምንን አስበን እንማር ካላችሁ አንደኛው እውቀትን ከትህትና ማስተባበር እንደሚያስፈልግ ነው። ቅዱስ ጳውሎስ እውቀትን ከትህትና ያስተባበረ ነበር። ቅድም እንዳልኳችሁ ትዕቢት የለበትም። እኔ እንዲህ ተምሬ እንዲህ አውቄ እንዲህ ያደረግኩ እኮ ሰው ነኝ ብሎ ቅዱስ ጳውሎስ አይታበይም። በጣም ትህትና ነበረው። ትህትና ይቅርታ ወንድሞች፣ መብራቱን ማብራት ይቻላል? ፕሮጀክተሩን ማንጠቀም ከሆነ ጨለማ ውስጥ ከምንሆን ቢያንስ እየተያየን እናውራ። ይሄ ሁሉ እውቀት ይሄ ሁሉ ጥበብ እያለው አንድም ቀን ትዕቢት የሚባል ነገር የለበትም ቅዱስ ጳውሎስ። በጣም ለብዙዎቻችን በተለይ በዚህ ዓለም ለምንኖር ሰዎች፣ በዚህ ዘመን ለምንኖር ሰዎች ትልቅ ትልቅ ትምህርት አለው። ለምንድን ነው ያላችሁ እንደሆነ ዛሬ እንደው እንኳን ደርሶ አውቀነው እንኳን ቢሆን በጣም ጥሩ ነበር። ትንሿን ገና የሆነችው አንዷን እንትን የያዘው ሰውዬ ምን ይባላል መሰላችሁ? በዚህ በአብነት ትምህርት ቤት ያሉ ሰዎች ሲናገሩ ምን ይላሉ? ድጓውን ከሚያውቀው በላይ ድጓ የሚባለውን ትልቁን የዜማ ትምህርት ትልቁን ጠቅሎ የሚይዘውን ድጓ የሚባለውን ትምህርት ከሚያውቀው በላይ አንዷን ወረብ ያጠናው ሰውዬ ትዕቢቱ ይበልጣል ይባላል። አንዷን ወረብ ከዛች መካከል አንዷን የአንድ ክብረ በዓል አንዲት ወረብ ያጠናው ሰውዬ ትዕቢቱ አይጣል ነው። ሙሉ ድጓውን የያዘው ሰውዬ እንደሱ ያለ ትዕቢት የለበትም። እና ሚላሉ ዓለም አንደኛው ትዕቢት የሚያመጣው ነገራችን ላይ አለማወቅ ነው። ምክንያቱም አለማወቅ ለምን ትዕቢት ያመጣል ካላችሁ ሰዎች እነሱ ከሚያውቁት የተለየ እውቀት ያለ ስለማይመስላቸው፣ ስለማያውቁ፣ እውቀት ስለሌላቸው ያቺ እነሱ ያላት ነገር በቃ ብርቅ ናት፣ ታስታብያለች፣ በጣም ታስታብያለች። እንዲህ ያለ ትዕቢት ሰዎች የሚመጣባቸው ባለማወቅ ምክንያት ነው። ቅዱስ ጳውሎስ እውቀትም አለው ትህትናም አለው። በዚህ ዘመን የምንኖር ሰዎች እውቀትም ትህትናም ሊኖረን ይገባል። ትህትና ምንድን ነው የሚለውም እንዲሁ ደግሞ በደንብ አድርጎ መረዳት ያስፈልጋል። ትህትና ማለት እየቻሉ እየሆኑ ግን እንደማያውቁ እንደማይችሉ እንዳልሆኑ ሆኖ ማሳለፍ መቻል ነው፣ መጽዳት መቻል ነው እንጂ ለታይታ ያለ ትህትና አለ። እንደው ደጋግሜ ደጋግሜ ስናገረው ሰምታችሁ ሊሆን ይችላል። በተለይ እዚህ ቤተክርስቲያን ያላችሁ ሰዎች ያው ቢነገር የማይሰለች ስለሆነ ብትሰሙት ጥሩ ነው። በረከታቸው ይደርብና ብፁዕ አባታችን ብፁዕ አቡነ ጎርጎርዮስ ካለ ዝዋይ አጭር ደቂቃ ትምህርት ነበረቻቸውና አስተምር ተብሎ የተነሳው አንድ ሰው ተነስቶ ትምህርት ሊጀምር እኔ የማረባው፣ እኔ ኃጢአተኛው፣ እኔ ደካማው፣ ተው ወልዴ እሱን ተወውና ትምህርትን ጀምር። ለ15 ደቂቃ ትምህርት 5 ደቂቃ ሊያልቅ ሆነ። እኔ የማረባው በገጣ ባህያ እህል ተጭኖ ቢመጣ ገጣ ባህያ ጭናው መጣች ብላችሁ ሳትበሉ እንደማትቀሩት እኔ እንደ ገጣ ባህያ ነኝ፣ ይህን የእግዚአብሔርን ቃል ነግራችሁ ነው። በጣም ተቆጡና ቁጭ በል አሁን ምን ማለት ነው? አሁን ይህ ትህትና መስሎህ ነው ወይ? የማይመልሱትን ሰዎች እንዲህ ብለህ ብትነግራቸው ምን እንዲሉ ነው? ትህትና የሚሆነው ነገ በመንገድ ስትሄድ ወልዴ ገጣ ባህያ ሲሉ ችሎ ማለፍ ነው። መመለስ የምትችልበት እነሱ መመለስ የሚችሉበት ቦታ ላይ ስትሆን መመለስ ነው። ትህትና ማለት ይሄ ነው። እና ቅዱስ ጳውሎስ መናገር ሲችል ይኸውላችሁ ባለፈው እንደተናገርነው ከገማልያል እግር ስር ሕግን መማር፣ የንግግር ጥበብን መማር፣ ይህን የመሰለ እውቀት ማግኘት ያን ጊዜ ያስከብር ነበር። ሰማዕትነትን የሰጡት ሰዎች እንኳን በዚህ ምክንያት አክብረውታል። ሮማዊ በአባቱ ዜግነት ስለነበረው የተማረ ስለነበር እንዳልተማሩት እንደነ ጴጥሮስ እንደ አሳ አጥማጆቹ እንደነዚህ እንደነ ዕብራውያን ከቤተ ሳይዳ ከቤተ ፋጌ ከመጡት ከማያውቁት በጣም የኋላ ቀር ከሚባሉት ከድሃ መንደር እንደመጡት እሱን እንደ ወንበዴ ልንሰቅለው የለም ብለው እነሱ እንኳን አክብረውታል። እሷን ክብር አንድም ቀን አውጥቶ ተጠቅሞበት ተው ዝም በል ጴጥሮስ፣ እኔ እኮ እንዲህ ያልኩ የተማርኩ ነኝ፣ አንተ እኮ ያልተማርክ ነህ እንደዚህ ብሎ አያውቅም። ትህትናውን ተመልከቱ። እውቀት አለው ግን ትህትናውን ተመልከቱ። የሚጠቅመን ይሄ ነው። በጣም የሚገርማችሁ ደግሞ እኔ ይሄንን ደግሞ መናገርም ስለሚያስፈልግ የሚገርማችሁ ደግሞ በተቃራኒው አሁን በደንብ ታስቡበት እየተሰራ ያለው ሰዎች ትዕቢተኛ እንዲሆኑ በብዙ ነገር እንዲታበዩ በመልካቸው፣ በቁመታቸው፣ በጡንቻቸው፣ በፀጉራቸው ምናምን በምና በቃ ጣዖት እንዲሆንባቸውና ትዕቢት እንዲሆንባቸው። መታበይ ይኸውላችሁ ወደ ጣዖት ያድጋል፣ ወደ ማምለክ ያድጋል። ከዛ ሰው ፀጉሩን፣ ጥፍሩን፣ መልኩን፣ ቁመቱን፣ ጡንቻውን፣ ንግግሩን፣ እውቀቱን፣ ዲግሪውን፣ ምናምኑን፣ ድምፁን ምናምን ማምለክ ይጀምርና እግዚአብሔርን ይረሳል። ትዕቢት ችግሩ ይሄ ነው። የሚያቆም አይደለም። ይሄድ ይሄድ ይሄድና ያ ከአምላክ በላይ እንደሆነ እንዲሰማን ያደርገናል። ከዛ አምላካችን ይሆናል። Idol ማለት እሱ ነው። Idolize ማድረግ ማለት እሱ ነው። Idol ማለት ጣዖታት ማለት ነው። ሰዎች idolize እያደረጉ እንዲሄዱ ራሳቸው ጣዖት እየሾሙ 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 እንዲሄዱ ያደርጋል። ብዙ መንገድ ይሄ ነው። እውቀታችሁን አውጡ እንጂ እንደዚህ አድርጉት እንጂ ይኸውላችሁ፣ ይሄ ልክ አይደለም ማለት አይደለም። እውቀታችሁን አታውጡ አይደለም ጥያቄው። የሰጣችሁ ባለቤት እግዚአብሔር እንዳለ እወቁ። እሱን ስታውቁ ትዕቢት የማይሆንባችሁ ምን መሰላችሁ? የሰጣችሁን እግዚአብሔር ስለሰጣችሁ የሚገባውን ድርሻ ተሰጥቷላችሁ። ጥሩ ድምፅ ያላቸው ሰዎች ትዕቢት እንዳይሆንባቸው የሰጣቸው እግዚአብሔር አይደለም፣ እግዚአብሔርን ያመሰግኑበታል። አስራት በኩራት ማለት ይሄ ነው። ከሰጣቸው ድምፅ ላይ፣ ከሰጣቸው ጸጋ ላይ፣ የድምፃቸው እንዲያምር ከሰጣቸው ጸጋ ላይ ለእግዚአብሔር አስራት ያወጣሉ፣ ይዘምሩበታል። ለእግዚአብሔር አስራት መስጠት ማለት ይሄ ነው። ለእግዚአብሔር ምስጋና የእግዚአብሔር አስራት ስለሆነ፣ ለእግዚአብሔር የሚሰጠው ስለሆነ ሰዎች የተሰጣቸው ለእግዚአብሔር አስራት አድርገው ማቅረብ አለባቸው። ጥሩ ነው። ተምራችሁ ዲግሪ ኖሯችኋል፣ እውቅና ኖሯችሁ ሊሆን ይችላል። እንዲህ ያለው በጣም ጥሩ ነው። እሱን ለእግዚአብሔር አስራት አድርጋችሁ ስጡት። እውቀታችሁን ለቤተክርስቲያን አስራት አድርጋችሁ ስጡት። እሱ ሲሆን ትዕቢት ይርቅላችኋል። ምክንያቱም ባለቤቱን ታውቃላችኋል፣ የሰጣችሁ ማን እንደሆነ ትረዳላችኋል።
በእናንተ ጥበብ ያመጣችሁት እንዳልሆነ ታውቃላችሁ። ለዚህ በጣም ጥሩ ማስረጃ የሚሆን አንድ ታሪክ ልንገራችሁ። በገጠር ወደዚህ ወደ ደቡብ ወሎ አካባቢ በፊት ዳዊት እንደዛ ነው። አሁንም የለም። በለነገሩ ገጠር ብትሄዱ ብዙ ሰዎች የራሳቸው የየግላቸው አንዳንድ ዳዊት የሚያገኙት የላቸውም። ቀላል ይመስላል አይደል? እዚህ መንገድ ላይ 100 ብር 200 ብር የሚሸጠው ዳዊት የእውነት የሚደግሙበት ሰዎች ዝም ብሎ ይዘውት የሚዞሩት አይደሉም። የእውነት በየቀኑ የተነሱ ዳዊት የዕለት የዕለት ንጉስ ንጉሱን የሚደግሙት ሰዎች ዳዊት የሚደግሙበት የሌላቸው አሁንም የሌለበት አለ። የዛሬ 40 50 ዓመት ወደኋላ ደግሞ ብትሄዱ በብራና ነበር፣ ማተሚያ ቤት ብዙ አይደለም፣ እንደ ልብ አይደለም። ስለዚህ ያለው ዳዊት በጣም ጥቂት ነው። ስለዚህ ለምሳሌ አሁን ፍትሐት ሲካሄድ እንዲህ ያለ ቦታ ሲካሄድ ዳዊት ይታደላል። ልክ እንደ ውዳሴ ማርያም ዳዊት ይታደላል። ዳዊት ሲታደል ቤተክርስቲያኒቷ ያላት የብራና ዳዊት 3 4 ይሆንና የሚደግሙት ሰዎች ግን 10 12 ይሆናሉ። አንድ ለሁለት ምናምን እየተደረገ ይሰጣቸዋል። አንዱ ሲጨርስ እንደገና ለአንዱ ያቀብላሉ። አንድ ሁለተኛ የቤተክርስቲያን ትምህርት ታውቁ ሰዎች ካላችሁ ንባብ ሰው አጥርቶ የሚማርበት በዳዊት ነው። ዳዊት በደንብ አድርጎ ለሶስት ጊዜ የዘለቀ ሰው ንባብ በደንብ ያውቃል። ስለዚህ አሁን እንዲህ ያለ ትምህርት የሚማር አንድ ሰው ነበር። የዛሬ 40 50 ዓመት የተፈጠረ ታሪክ ነው የምነግራችሁ። እንዲህ ባለበት ችግር ጊዜ ላይ ዳዊት ሲማር ጎበዝ ሆነ ሰውዬው። መጎበዙ ሲያነብ በቃ ጥርት አድርጎ ስለሚያነብ ጮክ ብሎ እንዲያነብ ይሰጠዋል። ዳዊት ቢነበብበት ቢስተዛዘልበት ጊዜ ሲኖር ቢደገምበት ቦታ ሲኖር ለከሌ ስጡት ለከሌ ስጡት ይተዋል። ቀስ እያለ ትዕቢት አደረበት። እቺ ትዕቢት ሆነችበት። ቃለ እግዚአብሔር ማወቅ ራሱ ትዕቢት ይሆናል። ትዕቢት ሆነበትና ቀላል መሰልኩ እንደ እኔ 150ውን ዳዊት እያለ እና መጨረሻ ምን አለ? አሁን ይቺው የምከበርባት ያለችው ዳዊት ይቺው ናት፣ እውቀት ያለችኝ ይቺው ናት። ስለዚህ ይሄ ዳዊት በኋላ በኋላ የምቸገርበት እንዳይሆን አይኔ እንደው የጠፋ እንደሆነ በመጽሐፍ ማንበብ እንዳልቸገርና የሚያከብረኝ እንዳይጠፋ ብሎ 150ውን ዳዊት ለመሸምደድ ጀመረ። ቁጭ ብሎ መሸምደድ ጀመረ። እያለ እያለ ግማሹን እንደያዘው አንደበቱ ድዳ ሆነ እና ቁጭ ብሎ ልጆች ያስተምር ነበር ይባላል። ከዛ በኋላ እና ሲያስተምር የሚያስተምራቸውን ተማሪዎች ሁል ጊዜ አስተምሮ ንባብን አስቆጥሮ ምናምን ሲጨርስ በወረቀት ጽፎ አንድ ምክር አለኝ ይላል አሉ። ትዕቢት እንዳይመጣባቸው ተጠንቀቁ እያለ ያሳያቸዋል። ሰው የሰጠው እግዚአብሔር እንደሆነ ሲረሳ ምንም ችግር የለውም። እግዚአብሔር ቀላል መንገድ አለው፣ ያሳውቃል። ባትፈልግም ያሳውቃል ባለቤት እሱ እንደሆነ። እንደዛ ከመሆኑ በፊት መንቃት ነው። ትዕቢት ማለት ይሄ ነው። ቅዱስ ጳውሎስ እንዲህ ያለ ትህትና ነበረው። ትዕቢት የሚባል ነገር የለበትም። የሚያስታብይ እኮ ጉዳይ ኖሮት ነው። ሮማውያን ሳይቀር የሚያከብሩለት ጉዳይ ኖሮ ማለት ነው። አንደኛው ይሄ ነው። ሁለተኛው ቅዱስ ጳውሎስ እውነትን ያለ ይሉኝታና ያለ ፍርሃት ይናገር ነበር። እነከሌ ይከፋሉ፣ እነከሌ ደስ አይላቸውም፣ እነከሌ እንደዚህ ይሆናሉ፣ ተስማምቶ ለመኖር ተቻችሎ ለመኖር እንዲህ ማድረግ አለብን ምናምን ብሎ ምንም የሚያመቻምቸው ነገር የለውም። እውነቱን እውነት ብሎ ይናገራል ቅዱስ ጳውሎስ። እውነቱን እውነት ብሎ ይናገራል። ሁለተኛ ነው ይላችሁ። ይሄ ዝም ብሎ ባጉል ይሄ አርበኝነት ብድግ ብሎ ተነስቶ እናንተ እንትን እንደዚህ አድርጋችሁ ናችሁ እኛ እኮ እንደዚህ ነው ምናምን እያሉ ዝም ብሎ በየ social media ምናምን እንደመቀባጠር እንዳይመስላችሁ። የእውነት የሚነገር ማስረጃ የሚያቀርብለት የሚያውቀው እግዚአብሔር የገለጠለት የሚያውቀውን እውቀት ያለ ምንም ፍርሃት በጥባት ይናገራል ይላል። በመልእክታቱ ብትመለከቱ እኔ ግን እላለሁ ብሎ የሚናገረው ብዙ ነገር አለው ቅዱስ ጳውሎስ። እኔ ግን እላቸዋለሁ፣ እኔ ግን እላቸዋለሁ እያለ ይናገራል። እኔ ግን እላቸዋለሁ ሲል አሁን ቅዱስ ጳውሎስ አዲስ ሕግ ከልቡ እያነቃ እየጨመረ እንዳይመስላችሁ እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የረቀቀውን አጉልቶ እንደገለጠለት መጠን ሰዎች እንዲገባቸው አድርጎ ክርስቶስ የተናገረውን በወንጌል የተጻፈውን ሰዎች እንዲገባቸው አድርጎ እኔ ግን እንዲህ እላችኋለሁ እያለ ያስቀምጣል። ይሄ በጥባት መናገር ይፈልጋል እኮ። በጣም ማመቻመች ማመቻመች ብዙ አብያተ ክርስቲያናትን ገደል ከቷቸዋል፣ ገደል ከቷቸዋል። አሁን ካቶሊኮች የገቡበትን ምስቅልቅል በዚህ በምዕራቡ ዓለም እንደገቡበት ምስቅልቅል የትም አታገኙ። ለምንድን ነው ካላችሁ ከዛ ከምዕራቡ ዓለም ፍልስፍና ጋር ራሳችንን አስማምተን እንሄዳለን ብለው ያልሞከሩት ነገር የላቸውም። ከዛ እያሉ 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 ሄደው በደንብ ተገለጠ። መሰረት የሌለው ነገር እንዳላቸው በእውነት እንደሚባለው በዶግማ ላይ የተመሰረቱ እንዳልሆኑ ምናምን እንዲታወቁ ሆኑባቸው እንጂ ሌላ ጉዳይ የላቸውም። እና አሁን ምዕራቡ ክርስትናን አያውቀው። ክርስትና ቢባል የሚመስለው የካቶሊክ እምነት ነው። እሱ ደግሞ እንዳልኳችሁ ሄዶ እዛው ከዛው ከፍልስፍናው ጋር እንዲደባለቅ ሆኖበታል። ምን ያደርጋል ክርስትና እያለ ብዙ ሰው እየጠፋ የቀረው በዚህ ምክንያት ነው ነገራችን። እዚህ ላይ ደግሞ አትኩረው የሚሰሩት እነ ግሪክ እነ ግብጽ ደግሞ አይነቶቹ ደግሞ ይሄንን የእውነተኛውን የክርስቶስን ፍቅር ያልቀመሰውን ሕዝብ ደግሞ እየዞሩ በደንብ አድርገው ይሰበስባሉ።
አሁን አሜሪካን ውስጥ የግብፅ ቤተክርስቲያን እንዳላት የምዕመናን ቁጥር እዛው አሜሪካ ተወልደው ያደጉ የግብፃውያን ዘር ካላቸው መካከል ጳጳሳት ሁሉ ሳይቀር ትሾማለች። እያስተማሩ ምን እያሉ ማለት ነው። እኛ እዚህ ጎረቤት ጅቡቲ፣ ጎረቤት ኬንያ አልሄድንም። ኧረ እሱ ይቅር፣ በእንትን ቋንቋ ይማራል አይማርም፣ እንትን የእንትን ሃይማኖት ነው የእነንትን ሃይማኖት ነው እየተባለ እርስ በርስ እንኳን እዛ ሄደን ልናስተምር ማለት ነው። እንኳን ቃለ እግዚአብሔር ልነግራቸው ይቅርና ማለት ነው። ጥባት ይፈልጋል። ሃይማኖት ከብሔርም ከቋንቋም እዚህ ምድራዊ ከሆነው በጣም የእንስሳት ከሆነው ጉዳይ ሁሉ ከፍ ያለ መሆኑን ሰዎች በጥባት ነግረው ስለ ቤተክርስቲያን ጉዳይ ሰዎች ሃይማኖትን ብቻ ብለው ሰዎች ወደ ቤተክርስቲያን እንዲመጡ ማድረግ መንገድ ይፈልጋል፣ ጥባት ይፈልጋል። ቅዱስ ጳውሎስ ይሄንን ያስተማረው ይሄ ቅዱስ ጳውሎስ ነው። ሌላኛው ትጋቱና ቀናኢነት ነው። ቅድም እንዳልኳችሁ ገንዘብ ካልተሰጠኝ ይሄ ለአገልጋዮች ነው። እንትን ራይድ ካልተጠራልን አንመጣም፣ አበል ካልተሰጠን አንሄድም፣ መዘምራንም እንትን ቀድመን እንድንበላ ቡፌ እንድናነሳ ካላረጋችሁ እኛ እንትን አንዘምርም እንደሚሉት ማለት ነው። እንትን ካልተደረገልን አንመጣም፣ ታክሲ ካላካችሁ ምናምን። ይኸውላችሁ ይሄ ለሚያገለግለው ሰው እንትን አድርጋችሁ እንዳትተረጉሙት። ለሚያገለግለው ሰው ድርሻው አይሰጠው ማለት አይደለም። የሚችለው የማይችለው ቃለ እግዚአብሔር ለመንገር እንደ precondition ልክ እንደ ቅድመ ሁኔታ ተቀምጦ ግን መሆን የለበትም። መቼ ነው ራሳችንን የምንችለው? ከቤተክርስቲያን ጫንቃ የምንወርደው መቼ ነው? መቼ አጣች ቤተክርስቲያን ይሄን የሚያደርግላት ሰው? ገንዘብ እየከፈለች አበል እየከፈለች የምታሰብከው ሰው መቼ አጣች ቤተክርስቲያን? ከነሱ ውጪ ቤተክርስቲያን ስላስተማረችኝ ገንዘብ ከሚሰጠው ከሚገዛው በላይ ስለሰጠችኝ እኔ ደግሞ በነፃ የተሰጣችሁን በነፃ ስጡ እንደተባለ በነፃ ስላገኘው ብሎ የሚሰጥም ሰው ግን ቤተክርስቲያን ትፈልጋለች። ጥያቄ ያለው እዚህ ላይ ነው። ቅዱስ ጳውሎስ ማንንም አስቸግሬ አላውቅም ይላል። ማንንም በፈቃዷ ከረዳችን ከልድያ በስተቀር ማናችሁን አስቸግሬያችሁ አውቃለሁ፣ ራሴን የቻልኩ ሰው አይደለሁም ይላል። ድንኳን ይሰፋል፣ ድንኳኑን ይሸጣል። በሸጠው ገንዘብ ማስተማሪያውን ያዘጋጃል፣ ማደሪያውን ያዘጋጃል፣ ይጓዛል፣ መርከቡን ገንዘቡን ከፍሎ ይሄዳል፣ አስተምሮ ይመጣል፣ መልእክቱን ይልክላቸዋል ለሰዎቹ። ስለዚህ ቤተክርስቲያን እንዲህ ያሉ ሰዎች ትፈልጋለች። በገንዘባቸው፣ በእውቀታቸው፣ በጊዜያቸው፣ በሁሉ ነገራቸው ቤተክርስቲያን የሚያገለግሉ ሰዎች ትፈልጋለች ቤተክርስቲያን። መጥተው ቤተክርስቲያን ላይ መሽገር የሚሆኑባት ሰዎች ሞልተዋታል፣ ሞልተዋታል። ከእነሱ ለየት ያሉ ሰዎች ትፈልጋለች ቤተክርስቲያን። ቅዱስ ጳውሎስ እንዲህ ያለ ሰው ነበር። በጣም ትጋት ያለው ነው። አስቡት፣ እንዲህ ያለ የራስ ህመም፣ እንደዛ ያለ የጀርባ ህመም እያለበት ይሄንን ሁሉ ትምህርት የሚያስተምር ሰው ነው ቅዱስ ጳውሎስ። በጣም ትዕግስተኛ ነው። በጣም ታጋሽ፣ በጣም ታጋሽ፣ በጣም ጥበበኛ፣ በጣም ጥበበኛ፣ ለማን እንዴት ሆኖ መነገር እንዳለበት የሚያውቅ ፈሊጥ አዋቂ፣ ፈሊጥ አዋቂ። ቤተክርስቲያን የሚጎላት ይሄንን ነው፣ ፈሊጥ። አሁን ይኸውላችሁ ዝም ብላችሁ አስቡ። አሁን እዚህ የመጣችሁት ሰዎች ትንሽም ቢሆን ቃለ እግዚአብሔር ስለሰማችሁ፣ ጣዕሙ ስለገባችሁ፣ ስለፈለጋችሁት ሊሆን ይችላል። ግን ስለ ቃለ እግዚአብሔር ቤተሰቦቻቸው ምን እኮ ይላል ሃይማኖታቸው ምን እንደሆነ ሰምተው የማያውቁ፣ ቤተክርስቲያን ተሄዶ የማያውቁ ምናምን ሰዎች አሉ። በጣም የሚገራርም ታሪክ ትሰማላችሁ እኮ ጆሮአችሁን ከፍታችሁ ብትሰሙ። አሁን ለኛ ለምደነው ደጋግመን ለምደነው ይሄ የማናውቀው እንትን ጓደኞቻችን የአብይ ጾም ቅዳሴ አስቀድሰው ቅዳሴ አስቀድሱና ከሰዓት ትምህርት ያለን ጊዜ ከሰዓት ክፍል ሲገቡ ቅዳሴ አስቀድሰው ሲመጡ እንትኑ አለ አይደል፣ ዕጣኑ ልብሳቸው ላይ የሚቀረው አለ አይደል? ቤተሰቦቿ በሙሉ ፕሮቴስታንቶች ናቸው። ያደገችው ፕሮቴስታንት ቤት ነው ከተወለደበት ጊዜ ጀምሮ። ልክ ሲቀመጡ ቦታ ፈልጋ ከነሱ ጎን ትቀመጣለች። አንድ ቀን አየናትና እንትና ምን ሆነሽ ነው ስንላት ይሄ ደርሰው ሲመጡ ያለው ሽታ እኮ በጣም ይገርመኛል ትል ነበር። ለእኛ በጣም ተርታ የሆነው ይሄ በቃ ስለለመድ ነው ማለት ነው። ሁሌ ምንም የማይመስለን ጉዳይ ሽታው የዕጣኑ መዓዛ እንኳን ሳይቀር የሚናፍቃቸው ሰዎች አሉ። ያንን ያላቀመስናቸው ሰዎች አሉ። መቼ ነው እነሱን ጥበበኛ ሆነን የምናመጣው? መቼ ነው የምናመጣቸው? አንቺ መዓዛ ይገርምሻል እንዴ? ግድ የለሽም ይኸውልሽ፣ ማታ ማታ እንዲህ ያለ ጉባኤ አለ። ነይና ካስጠላሽ ከመሀል ተነስተሽ ትወጫለሽ። እስቲ ነይ ስሚ፣ እስቲ ና ስማ፣ ግድ የለህም እኮ ችግር የለውም። አረ እንደዚህ ለብሽ ምን ችግር አለው? የኔ ምን ትንሰጣለህ? በጣም የሚገርሙ ታሪኮች አሉላችሁ። ነጠላቸውን ይሄ ተጋጥሞ የሚሰፋበት አለ አይደል? ተርትረው ተርትረው ሁለት ቦታ ለአንደኛው አይ ግድ የለሽም ራስሽን ሸፈን አድርጊበት ብለው ሁለት ቦታ ሰጥተው የሚያመጡ ሰዎች አሉ። ነጠላችሁን ባትቀዱ ነይ ላሰማሽ፣ ና በቃለ እግዚአብሔር ስማ፣ እስቲ መዝሙር ሲዘመር ስማ። መዝሙር ምን እንደሚመስል እኮ ሰምተህ ላታውቅ ትችላለህ። ያሬዳዊ ዜማ ሲዘመር እስቲ ና ስማ ብለን የጋበዝናቸው ሰዎች አሉ።
ይህ እኮ ነው ጥበብ የሚፈልገው ሰው። ጥበብ ቅዱስ ጳውሎስ እንዲህ ባለ ጥበብ ነው ሰዎችን ይዟቸው የመጣው። የማይታወቀው አምላክ አለ እንዴት ላቸው ምን ያሳውቃቸዋለሁ እያላቸው የፀሐይ አምላክ የሚባልበት ቦታ ላይ ልክ ናችሁ፣ አነ ውእቱ ፀሐየ ጽድቅ፣ እውነተኛው የጽድቅ ፀሐይ እኔ ነኝ ብሎ የተናገረ ክርስቶስ አለ። ጨለማ የበራልን በትንሣኤው ብርሃናችንን ያሳየን እውነተኛው ፀሐይ ክርስቶስ ነው ብሎ አስተማራቸው። በፀሐይ የሚያምኑ ሰዎች ለካ ተሳስተን ነበር፣ ፀሐይ ፀሐይ ስንል የነበረው እውነተኛው ፀሐይ ለካ ክርስቶስ ነው ብሎ እንዲያምኑ አደረጋቸው። ጥበብ ማለት ይሄ ነው። ሰዎች ከሚያውቁት ከሚፈልጉት ተነስቶ ሰው ማስተማር ምን ይከብዳል? እኛ ጭራሽ ገፊዎች ነን እንዳይመጡ ቅዳሴ ሊያስቀድስ አሁን በጣም ሁሌ የምታዘበውን ነገር ተመልከቱ። በየቦታው አለ። ሁሌ እዛ ደብሩ የሚሄዱ ሰዎች አሉ፣ ቅዳሴ የሚሄዱ ሰዎች በሊዝ ለብቻ የተሰጣቸው ይመስል ቦታ አንጥፈው ምናምን ብለው ወንበራቸውን አስፍተው ምናምን ብለው እግራቸውን ይዘረጉና አዲስ ሰው ሲመጣ ይገላምጧቸዋል፣ ይገላምጧቸዋል። በቃ ልክ እንትን እናንተ ከሌላ እምነት የመጣችሁ እንደሆነ ስሜት እንዲሰማችሁ ልታስቀድሱ ሄዳችሁ እዛ ቁም እንደዚህ ሰው ሲሆን ቦታ ለቆ እንግዳ ሆኖ ለመጣ ሰው ቦታ ለቆ ሲሆን ያስቆማል እንጂ እንዲህ ያለ እንትን ከየት ነው የመጣው? እንዲህ ያለን ገፊዎች እኮ ነን። አስቡ። ቀላል ከይመስል ወይኔ ቤተክርስቲያን አለ ምን ነው ሲባል ኧረ እነ እንትና አያስቆሙም፣ ኧረ እነ እንትና እንትናቸው ትእዛዛቸው መብዛቱ። ሰዎች ይምጡ። በአንዴ ለምን ሰባተኛው ሰማይ ሊደርሱ ትፈልጋላችሁ? በአንዴ ለምን ቅድስና እንዲወጡ ትፈልጋላችሁ? ቀስ እያሉ እኮ ሲቀምሱ ነው የሚገባቸው። ከዛ ደግሞ ይላችሁ መጠንቀቅ ያለባችሁ ምን ታውቃላችሁ? እንደ ጳውሎስ አይነት ሰው እንደሆነ እንደመጣ ምን ታውቃላችሁ? ቤተክርስቲያን የምትድነው እንደዛ ባለ ሰው እንደሆነ በምን ታውቃላችሁ? ቤተክርስቲያን እኮ በዘመኗ የኛ እንኳን ቤተክርስቲያን የኢትዮጵያ ቤተክርስቲያን እንኳን በዘመኗ ብዙ እኮ ነገር አግኝታለች። ካለማመን የመጡት ሰዎች እኮ ብዙ አድርገዋል። ዛሬ ሙስሊሞቹ እንደ ጦር እንደ ትልቅ ጠላት የሚጠሏቸው ስማቸው እንዳይነገር የሚፈልጉት የወሎ ንጉስ ሚካኤል ራስ አሊ ባለው የነበሩት ሰው ለቤተክርስቲያን እኮ ትልቅ ውለታ ውለዋል። ትልቅ በጣም ትልቅ ውለታ ካለማመን መጥተው ከእስልምና መጥተው አሁን በዚህ ዘመን በሆነ 100 ዓመት ዘመን ወደኋላ ብትሄዱ ይሄ ሰሜኑ ካለው ቦታ ላይ ወደ ወሎ ምናምን የምትሄዱበት ቦታ ላይ ሃይማኖት ተጠብቆ እንዲኖር የግል ገንዘባቸውን ሳይቀር ወደ ደቡብ ወሎ ያለች አንዲት ቤተክርስቲያን ንብረታቸውን በሙሉ ሰጡና የጣት ቀለበታቸው ስትቀር የሚያምር የጣት ቀለበት ነበራቸው ይባላል። በሙሉ የነገሱበትን ዘውድ አልማዝ ያለበት ባይን አይቼዋለሁ። አልማዝ ያለበት ዘውድ ልብሰ መንግስታቸውን በወርቅ የተለበጠ ምናቸው በሙሉ ሰጥተው መንገድ ሲመለሱ የቀረቻቸው አንዲት የጣት ቀለበት ንብ መታ ጣታቸውን ነደፈቻቸው። ምትገርም ናት። አሁን ይሄን አስቀረህ ብላ ብለው የጣታቸውን ቀለበት አውጥተው ሰጡ። ይሄን አስቀረህ ብላኝ ተመልከቱ ብለው ሰጡ። እንዲህ ያለ ልብ የነበራቸው ሰዎች እኮ ተገኝተውበታል። ካለማመን መጥተው ከዛ ቤተክርስቲያን ትጠብቃለች። ከመንግስታቸው ሲሶ መንግስት ሰጥተው ቤተክርስቲያን የረሃብ ዘመን፣ የችግር ዘመን፣ የመከራ ዘመን ሲመጣ እንድታልፍ እኮ እድል የፈጠሩ ሰዎች አሉ። እኛ ማንም ሰዎችን የምንገፋው ካለማመን መጥተው ቤተክርስቲያን ውለታ የዋሉ ሰዎች አሉ። ጥበብ ማለት እንደዚህ ነው። ጥበብ ማለት እንደዚህ ነው። ይህንን መላመድ አለብን። ቅዱስ ጳውሎስ ይህንን መልመድ አለብን። ቅዱስ ጳውሎስ በጣም ስራ ወዳድ ነው። ቅዱስ ጳውሎስ በጣም ስራ ወዳድ ነው። ሰነፍ ሊሰራ የማይወድ አይብላ ይላል። የማይሰራ አይብላ ይላሉ ብዙ ሰዎች። እንደዛ አይልም መጽሐፉ። ሊሰራ የማይወድ ነው የሚለው። የማይሰራ አይብላማ ልክ አይደለም። የማይሰራ አይብላ የሶሻሊዝም ነው። ሰምታችሁኛል? የማይሰራ አይብላ የሶሻሊዝም። የመጽሐፍ ቅዱሱ ሊሰራ የማይወድ ምን አይበል። በብዙ ለምሳሌ ህፃናት ሊሰሩ አይችሉም፣ አይሰሩም፣ አይብሉ አይብሉ። ታመው አልጋ ላይ ያሉ ሰዎች ይሰራሉ? አይብሉ ይብሉ አይደል? ግን ሊሰሩ ይወዳሉ። አልጋ ላይ የዋለው ሰውዬ ተቸግሮ ነው እባክያችን ውሃ ስጠኝ እያለ በተቅለሰለሰ አንደበት ቢጠይቃችሁ መነሳት ስላልቻለ የያዘ ስለያዘው ነው። ሊሰራ ግን ይወዳል። ቢችል ጤናው ቢመለስለት ቢችል ኖሮ ካልጋው ቢነሳ ኖሮ ያደርጋል። ሊሰራ የማይወድ ምክንያቱ ለምንድን ነው ካላችሁ መጽሐፍ መስራት አለመውደድ ስንፍና የሚባለው ነገር የኃጢአት መግቢያ መንገድ ነው። ሰው ሰነፍ ሲሆን ይብል አብድ በልቡ አልቦ እግዚአብሔር ይላል ቅዱስ ዳዊት። ሰነፍ በልቡ እግዚአብሔር ምን ይላል? የለም ይላል። አለ ካለ አለ ላለው እግዚአብሔር የሚያዘውን ትእዛዝ ማድረግ ሊጠበቅበት ነው። ከዚህ ሁሉ የለም ብልስ ነው በቃ ስንፍና ነው። እግዚአብሔር የለም ማለት ያለ ትልቅ ስንፍና የለም። ለዚህ እዚህ ላይ ስርዋጽ የሚገቡ ጉዳዮች አንደኛው ሰው እብድ የማይባለው በዚህ ምክንያት ነው። አእምሮውን ያመመው ሰው እብድ የማይባለው በዚህ ምክንያት ነው። እብድ ማለት ሰነፍ ማለት ነው። ሊሰራ የማይወድ ማለት ነው። አብድ ማለት ሰነፍ ማለት ነው።
ሰምታችሁኛል? አይምሮን የታመመ ሰው እብድ አይባልም። መስራት የማይወድ ሰው ነው፣ ሰነፍ ሰው ነው እብድ የሚባል። ይብል አብድ በልቡ አልቦ እግዚአብሔር ስለሆነ የሚለው ሰነፍ በልቡ እግዚአብሔር የለም። ስለዚህ እግዚአብሔር አለ ካለ ለምን ጾም፣ ጸልይ፣ እንዲህ አድርግ፣ አስራት አውጣ እንዲህ ሊባል ነው። ይሄ ሁሉ እንዲቀርልኝ ለስንፍና የለም ብልስ። ይሄንን ቅዱስ ጳውሎስ ስንፍና እንዲርቅላቸው ሰዎች ይፈልግ ነበር። ይሰራል፣ አይቀመጥም። ይጽፋል፣ ድንኳን ይሰፋል፣ መልእክት ይልካል። የላከው መልእክት ደርሶ የሚልኩለትን መልእክት ይጠብቃል፣ ያነባል። ወደ ጢሞቴዎስ ለልጁ ጢሞቴዎስ የላከው መልእክት ብትመለከቱ አንብቦ ልጄ ጢሞቴዎስ በነገርከኝ ነገር ደስ አለኝ ልቤን ብሎ ደግሞ ይመልስለታል። እንዲህ ያለ ትጉ ሰው ነው ቅዱስ ጳውሎስ። ሰዎች መስራት መውደድ አለባቸው። በሰነፍን ቁጥር ራሳችንን የዲያብሎስ ማደሪያ እናደርጋለን። ለዛ ነው ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ይባላል አይደል? ቀልድ ይመስላል አይደል? ስራ ፈቶ ቁጭ ከሚል የተሰፋውን በትኖ ድጋሚ ቢሰፋ ኃጢአት ማሰብ፣ ኃጢአት መስራት፣ ለኃጢአት ማድረጊያ ጊዜ ለማጫ እንዲሆነው ማለት ጊዜ እንዲያጣ ሐሳቡን እዛ የተረተረው ላይ እንዴት አድርጌ ልስፋው ዲሸና ያደረገ እንዲሆን ያደርገዋል። ቀላል እንዳይመስላችሁ ስራ ላለመፍታት ነው። ስራ ላለመፍታት ነው። ስለዚህ ቅዱስ ጳውሎስ እንዲህ ያለ ትጋትን ያስተምራል። ቅዱስ ጳውሎስ ሰዎች እንዴት መቅረብ እንዳለብን የሚያውቅ ነው። ቅድም እንዳልኳችሁ አሁን በጣም ይደንቀኛል። እንደው የምንወርስላቸው የምንቀናባቸው የሚቀናበት ከተባለ የምንቀናው ምንድነው ካላችሁ በማያምኑት ሰዎች እነዚህ በመናፍቃን በሌሎች የምትቀናው ምንድነው ካላችሁ እኔ በግሌ የምቀናው ትጋታቸው። እኔ አብረውኝ የሚሰሩ ሰዎች አሉ። ቤተክርስቲያን አገልጋይ እንደሆንኩ ዲያቆን እንደሆንኩ እያወቁ ሁል ቀን አንድ ቀን እኮ መተህ ብታየው ይሉኛል። ሁል ጊዜ አንድ ቀን ብታየው ይሉኛል። እኔ አንድ ቀን መታችሁ ስሙ ብያቸው አላውቅም። እነሱ አቋርጠው አያውቁም። ሁል ቀን ለምን አንድ ቀን አትመጣም? እንትን ስራ እየሰራን ኮምፒውተር ላይ መዝሙራቸውን እየሰሙ ከነበረ ድንገት እንደው የሆነ ነገር ደስፈቅ ብሎኝ ምንድነው ካልኳቸው ና ላሰማ ይላቸዋል። ና አልፈልግም እኮ መስማት እኔ ምን ያደርግልኝ የእነሱ እንትን ዝላይ ለምን እሰማለሁ? ግን ና ላሰማ ይሏቸዋል እና shame ያስይዟቸዋል። እንዴ እስቲ ሊየው ምናምን ምናምን ብላችሁ ትሄዳላችኋል። እኔ አንድ ቀን መዝሙር እየሰማሁ ኧረ ይሄንን መዝሙር ስማው ምናምን አንድ ቀን ጋብቻቸው አላውቅም። ተመልከቱ ምን ያህል እንትን እንዳላቸው፣ ምን ያህል በጣም ልክ እንዲህ እንደሚተገትግ እንትን እንዲህ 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 ሲተገትጓቸው ቆዩና የሆነ ቀን ስልችት ብሏቸው ይሄ መነካቱ ይሰለችላችሁና እስቲ አንድ ቀን ጉዳቸውን ሌላቸው ብላችሁ ትሄዳላችሁ። ጥርግ አድርገው የሰው ሰዎች ይወስዳሉ። እነሱ እንዲህ ናቸው። ለክፋት ሰው እንዲህ ያስባል። ለበጎ ሰው እንዲድን የምንፈልግ ሰዎች እኛ ያን ይሄን አራቅ። ቅዱስ ጳውሎስ እንዲህ ያለ ትጋት ነበር። ለማያምኑት ሰዎች ባለፈው ሄጄላቸው ነበር መይሰሙኝ ብሎ አልቀረም፣ አይቀርም፣ ይመለሳል። ድንኳን ይሸጥና ገንዘብ ያጠራቅምና ተመልሶ ይሄዳል። ባለፈው መጥቼ ነበር ይኸውላችሁ ያልኳችሁ እኮ ይሄንን ነው እንደዚህ ነው ብሎ እንደገና መልሶ ያስተምራቸውና ሰዎችን ወደ ክርስትና ያመጣል። በትጋት ነው ሰዎችን ወደኛ የምናመጣው፣ በስንፍና አይሆንም። እንዴት አድርገን መቅረብ እንዳለብን ማወቅ ነው። ዓለሙ እየተለወጠ ያለበትን መንገድ ማወቅ ይጠይቃል። ትናንትና ስንሄድበት በነበረው የጅልነት የየዋህነት መንገድ ምንም አያዋጣም። ጊዜው እየጠየቀ ያለውን ነገር ይዞ መገኘት ይፈልጋል። አንዳንዱን ደግሞ በአደባባይ ማውራት አያስፈልግም። አሁን አንዱ ደግሞ ችግራችን ቀድመን እናወራለን፣ ያወራነው ነገር የሰራነው ይመስለናል፣ እርካታ ይገኛል በማውራታችን ብቻ። በቃ እንዲህ ልናደርግ ነው፣ እንደዚህ ሊደረግ ነው፣ እቅዳችን ዘንድሮ እንደዚህ ብሎ በዚህ ወጥቶ እንደዚህ ማድረግ ነው ምናምን ይባላል፣ ዜሮ ይገባል። በፖለቲካው እንደዚህ አድርገውን እንደዚህ አድርገውን ከስልጣን ኦርቶዶክሳውያንን ገፍተው ምናምን ይባላል። ስለዚህ ይሄ ምን ይደረግ፣ በቃ እነከሌ እነከሌ ፖለቲካ ፓርቲ አቋቁሞ እንደዚህ ቀድሞ ወሬው ይደርሳል ስራው ሳይሰራ። ከዛ እነከሌ ናቸው እንዲልና ወጥመዱን ያጠብቃል። ስንት የተደከመበት ነገር ዜሮ ይገባል። እነሱ እጥፍ ይሄዳሉ። ወሬው ይቀድማል። አንዳንዱ ጥበብ ንግግር ሳይፈልግ ሙያ በልብ ነው እንደሚባለው ተግባር ላይ ድርጊት ላይ ሆኖ ቁጭ ማለት ይጠይቃል። ይሄን አናረግ እና ሰዎች ይሄንን ማድረግ ይጠይቃል። ቅዱስ ጳውሎስ እንዲህ ያለ ትምህርት እንዲህ ያለ ጥበብ ነበረው። ቅዱስ ጳውሎስ ትህትና ነበረው። መከራን በጽናት ማሸነፍ ነበረው። ለሌሎች ሕይወት መኖርን ያስፈልግ ነበር። ለሁሉም በሚገባው ቃል ያስተምር ነበር። ልክ ክርስቶስ እንዳደረገው ለገበሬ በዘር፣ ለሴቶቹ ስለ ቡኮ፣ ስለ እርሾ፣ ስለ ሊጥ ምናምን እያደረገ እንደሚያስተምራቸው፣ ለአሳ አጥማጆቹ እናንተ ብዙ የምታጠምዱ እንድትሆኑ እንደዚህ አደርጋችኋለሁ እያለ እንደሚያስተምራቸው፣ ሰዎች እንደሚገባቸው እያደረገ እንደሚያስተምረው ቅዱስ ጳውሎስ ሰዎች እንዲገባቸው አድርጎ ማስተማር ይችል ነበር። ሰዎች እንዲገባቸው አድርጎ ማስተማር ያስፈልገናል። ሰዎች እንዲረዱት አድርጎ ማስተማር ያስፈልገናል።
የተለመደው አይነት ቀዳማይ ካልዓይ ምናምን ብቻውን ላያዋጣን ይችላል። እሱ የሚጠቅማቸው ሰዎች አሉ፣ በጣም ጥሩ ነው። እሱ ደግሞ የማይጠቅማቸው ሰዎች አሉ። ስለዚህ ለሱ የሚጠቅማቸውን ደግሞ አይነት ይዞ መምጣት ይጠበቅብናል ማለት ነው። ከቅዱስ ጳውሎስ የምንማረው እንዲህ ያለ ጥበብ ሲኖረን ብዙ ሰዎችን ማግኘት እንችላለን። ስለዚህ እንዲህ ያለ ስራ የምንማርበት ነው ቅዱስ ጳውሎስ። በእውነት ከቅዱስ ጳውሎስ በረከት ረድኤት ይክፈለን። መግቢያችን እንደነገርኳችሁ ወደ ኤፌሶን ሰዎች የተላከውን መልእክት አለን አለ። ትንሽ ደቂቃ አለን። ላቁም፣ 5 ደቂቃ። ስለዚህ ወደ ኤፌሶን ሰዎች የተላከው መልእክት ቅዱስ ጳውሎስ የጻፈው መልእክት ነው። ለማን ተጻፈ የሚለውን ከመረዳት እንጀምር። መልእክቱ የተጻፈው ኤፌሶን በሚባለው የንግድ ከተማ ላይ ይኖሩ ለነበሩ ሰዎች ነው። ኤፌሶን ማለት ቃሉ የግሪክ ቃል ነው። የተወደደ የተመረጠ ማለት ነው። የቃሉ ስም ኤፌሶን ማለት ለተመረጡ ለተወደዱ ሰዎች የላከላቸው ነው። በኋላም በሰላምታው ላይ ይናገራል። ቅድም በመካከል በየመካከሉ ስነግራችሁ እንደነበረው ኤፌሶን በጣም ከፍተኛ የንግድ ከተማ የነበረች፣ የብዙ ፋብሪካዎች በጊዜው የነበሩ ትንንሽ የሚመስሉ ዛሬ ስናስባቸው ማለት ነው። ያን ጊዜ ግን በጣም ትልልቅ እመርታ ላይ የነበሩ የእደ ጥበበ እድን ወደ ማሽን የተኩ፣ በሰው የሚንቀሳቀሱ በእንስሳት የሚዘወሩ ምናምን አይነት ማሽኖች ይሰሩበት የነበረ የፋብሪካ ቦታ ነው እና በዚህ ምክንያት ከተለያየ ቦታ ባሪያ እየተባሉ ሰዎች የሚነገዱ ሰዎች ማለት ነው። ባሪያ እያሉ እየገዙ እየሸጡ የሚያመጧቸው ሰዎች ነበሩ። ለምን ሲባል የፋብሪካ ቦታ ስለነበር ከየአቅጣጫው የመጡ ሰዎች ይኖሩበት የነበረ ሰው ነው። ገንዘብ ያለው ሰው በሙሉ ኤፌሶን ሄዶ እቃ ገዝቶ ገብቶ ቅድም እንዳልኳችሁ ዝሙትም ጣዖትም ምናምንም ብሎ ደግሞ የሚመለስበት ቦታ ነበርና ብዙ ሰዎች የሚገናኙባት በጣም በጣም የደመቀች የሞቀች የምትባል አይነት ከተማ ናት እና ለኤፌሶን ሰዎች ነው የጻፈው መልእክቱን። የአርጤምስ ቤተ ጣዖት ደግሞ የሚገኝበት ነው። ታላላቅ ከሚባሉት አብያተ ጣዖታት መካከል አንደኛው አርጤምስ ለሚባለው ጣዖት የተደረገ ትልቅ የጣዖት ቤተ መቅደስ ከነበረባቸው ቦታዎች ነው። ቅዱስ ጳውሎስ በኋላ በዚህ ቦታ ገብቶ አስተምሯል። ቦታውን ክርስቶስ የሚመለከተው ቤተክርስቲያን እንዲሆን ማድረግ ይችላል። ቅዱስ ጳውሎስ 3 ጊዜ ያህል በአካል 3 ጊዜ ተመላልሶ ያስተማረበት ቦታ ነው። ቅዱስ ጳውሎስ 3 ሄዶበታል እዛ ቦታ ላይ። ከሱ ደግሞ በኋላ አጵሎስ የሚባለው እሱ ካስተማራቸው ሰዎች መካከል አንዱ የሆነውን አጵሎስን እንደዚሁ ልኮት እንዲያስተምር አድርጎታል። ቅድም ምናልባት የረሳ ነው በኋላ ከነበሩበት መከራዎች መካከል አንዱ የላከው አጵሎስ የገዛ እውቅና ፍላጎት እንዲህ ማለት ጳውሎስ እንዲህ ብሏቸዋል፣ አይ እንደሱ አይደለም ዋናው ጉዳይ እንደዚህ ነው ምናምን እያለ አስተምሮበት በኋላ እኛ እኮ አጵሎስ ነው ያስተማረን፣ እኛ እኮ ጳውሎስ ነው ያስተማረን እያሉ እርስ በርስ መከፋፈል ሲጀምሩ ስለ አጵሎስም ስለ ጳውሎስም አይደለም እኔ አጵሎስ ነኝ እኔ እንትና ነኝ ብትሉ ምንም አይጠቅማችሁም፣ የሚጠቅመው የክርስቶስ መሆናችሁ ነው ብሎ ቅዱስ ጳውሎስ ያስተማረበት ቦታ ነው። እንዲህ ያለ ነገር የተደረገበት ነው። የመልእክቱ ዓላማ ምንድን ነው ካላችሁ ሳምንት በደንብ አድርገን አብራርተን የምንጀምርበት ግን በደንብ በልባችሁ ይዛችሁት እንድትሄዱ የሚፈለገው አንዱ ጉዳይ ይሄ ወደ ኤፌሶን ሰዎች የላከው መልእክት በቤተክርስቲያን መተርጉማን ዘንድ ነገረ ቤተክርስቲያን በተብራራና በተረዳ መንገድ የተነገረበት መልእክት ነው ይላሉ ቤተክርስቲያን መምህራን። ስለ ነገረ ቤተክርስቲያን፣ ነገረ ቤተክርስቲያን ስንል 3 ወይም 4 ነገሮችን ማስታወስ ያስፈልጋል። አንደኛው ነገረ ቤተክርስቲያን ስንል የምናወራው ስለ ህንፃ ቤተክርስቲያን ነው። ህንፃ ቤተክርስቲያን ማለት ሰዎች ተሰብስበው እግዚአብሔርን ስለሚያመልኩበት፣ እግዚአብሔርን ስለሚያመሰግኑበት ስለ ቤቱ ማለት ነው። ይሄ አንደኛው ነው፣ ስለ ህንፃ ቤተክርስቲያን። ሁለተኛው ነገረ ቤተክርስቲያን ስንል የምናወራው ስለ እያንዳንዱ ግለሰብ ነው። የክርስቶስ ቤተ መቅደስ እንዲሆን የተሰሩ ማለት ናቸው። ምን ማለት እንደሆነ ሳምንት በደንብ አድርገን ስለምናብራራው እነግራችኋለሁ። ስለዚህ ሁለተኛው ስለ ሰዎች ነው፣ ስለ ምዕመናን፣ ስለ እያንዳንዳቸው ምዕመናን። ስለዚህ እያንዳንዳችን የክርስቶስ ቤተ መቅደሶች እንባላለን። ይሄ ሁለተኛው ነው። ሶስተኛው ስለ ነገረ ቤተክርስቲያን ስንል የምናወራው ህብረት አንድነታችን ነው። የምዕመናን ህብረት፣ የምዕመናን አንድነት ማለት ነው። ጉባኤ የምንላት ማለት ነው። ይሄ ሶስተኛው ነው። አራተኛው ቤተክርስቲያን ብሎ ቅዱስ ጳውሎስ በዚህ ወደ ኤፌሶን ሰዎች በላከው መልእክቱ ላይ የሚያስተምረው ቤተክርስቲያን የምትባለዋ ስለ ጋብቻ ነው። ቤተክርስቲያን ስለምትባለው ጋብቻ ነው። ስለዚህ ስለ ነገረ ቤተክርስቲያን በደንብ አድርጎ ያስተማረበት ነው አንደኛው። ሁለተኛው አሁን ያልኳችሁ በአራቱም አይነት መንገድ ስለ ህንፃውም በሉ፣ ስለ ግለሰብም በሉ፣ ስለ ህብረታችንም በሉ፣ ስለ ጋብቻም በሉ፣ ይሄ ሁሉ ቤተክርስቲያን የሚባለው ቤተክርስቲያን የሚያሰኘው እነዚህ ሁሉ ነገሮች ከክርስቶስ ጋር ባላቸው ህብረት ነው። ስለዚህ ጋብቻ ሰው ከክርስቶስ ጋር ስላለው ህብረት ነው። ቤተክርስቲያን እያንዳንዳችን ከክርስቶስ ጋር ካለን ህብረት ነው፣ ቅድስና ነው ቤተክርስቲያን አስብሎ የሚያኖረን። ጉባኤያችን፣ ህብረታችን የአጵሎስ የጳውሎስ ተባለ እንዳንከፋፈል የሚያደርገን ሰብሳቢያችን የጉባኤያችን ራስ ዋናው መሪያችን፣ መምህራችን፣ ሊቀ ማህበራችን ኢየሱስ ክርስቶስ ነው ብሎ ማህበሩም ሲሆን ከክርስቶስ ጋር ስላለው ጉዳይ ነው። ይሄ ህንፃውም ቢሆን ከሌላው ቦታ ከአዳራሹ ከምኑ የሚለየው ምንድነው ካላችሁ ይሄ ቦታው ከክርስቶስ ጋር ህብረት የምናደርግበት እንዲሆን ተደርጎ የሚታነጽ ስለሆነ ነው ብሎ በአራቱ ምንድነው ስለምናወራው ስለ ነገረ ቤተክርስቲያን ከክርስቶስ ጋር ስላለን ህብረት የሚያስተምርበት ነው ቅዱስ ጳውሎስ። ስለዚህ በጣም ብዙ ጥልቅ ነገር የሚነግር ነው። እንዲህ እንዴት ነው ካላችሁ አከፋፈሉን ብታዩት መልእክታቱን ብታዩት ምዕራፍ 1 ላይ ስለ ጠቅላላው ስለ ቤተክርስቲያን ጉዳይ ይናገራል። ሰዎች እንዴት ብላ ለቅድስና ከክርስቶስ ጋር ህብረት ባላቸው መኖር እንዳለባቸው ያወራል። ምዕራፍ 2 ላይ specific እየሆነ ይመጣል። ከዛ ምዕራፍ 3 ላይ እንደዚሁ እየተናገረ ይመጣል። ምዕራፍ 4 ላይ ስለ ጋብቻ ስላልኳችሁ ይናገራል። ከዛ ስለ መንግስት ይናገራል። ሰዎች ከመንግስት ጋር ከህዝብ አስተዳደር ጋር እንዴት መኖር እንዳለባቸው ያወራል። ልጆቻቸው እንዴት ማሳደግ እንዳለባቸው ያወራል ቅዱስ ጳውሎስ። ስለዚህ ወደ ኤፌሶን በላከው መልእክቱ ስለ ክርስቶስ ጋር ባለን ህብረት በአኗኗራችን በሙሉ ከክርስቶስ ጋር እንዴት ባለ ህብረት መኖር እንዳለብን፣ ሁል ጊዜ ክርስቶስ ቤተ መቅደስ ሆነን እንዴት መኖር እንዳለብን የሚናገርበት ነው። ስለዚህ ሰዎች ይሄን እንዲረዱ ያደረገው ነው። እንደ እግዚአብሔር ቅዱስ ፈቃድ የሚቀጥለው ሳምንት እግዚአብሔር ቢረዳን እኛም ብንደርስ ቢፈቅድ በሰዓታችን እንጀምርና ልክ እንደዛሬው ያለ ነገር ያስቀርልና በሰዓታችን እንጀምርና ምዕራፍ 1 እንነጋገራለን። ባለፈው እንደተናገርኩት የምትመጡ ሰዎች ብትችሉ ለምሳሌ ምዕራፍ 1 ስለምንጀምር በጣም አጭር ናት። ምዕራፍ 1 አንብባችሁ ባትችሉ ደግሞ ከመጣችሁ በኋላ ከተማርን በኋላ እንዳይጠፋችሁ እቤታችሁ ሄዳችሁ ምዕራፍ 1 አንብቡት። እንዲህ ባለው መንገድ መጽሐፍ ቅዱስን መማር ስለምንችል ማንበብ እድል ስለሚፈጥርልን ማለት ነው። ይሄን አድርጉ። እንዳይቆራረጥባችሁ እንዳይበጣጠስባችሁ ለመስማት ሞክሩ። ጥያቄዎች ቢኖሩ መብራራት ያለባቸው ጉዳዮች ቢኖሩ እንደ ልምዳችን ልክ ስንጨርስ የመጨረሻው አንድ ሳምንት የጥያቄ ጊዜ ስለሚኖር ጥያቄዎቻችሁን ከስር ከስር እየያዛችሁ ስታነቡ ያልገባችሁ ስናበራ እዚህ ስንናገር ስናብራራ የተሳሳት ነው ቢኖር የጎደፈ ቢኖር የጎደደፈ ቢኖር እሱን የምናስተካክልበት እድል ስለሚኖረን ጥያቄዎቻችሁን የምንጠይቅበት ይኖራል። እግዚአብሔር ለዛ ጊዜ ያደርሰን፣ አስጀምሮ ያስፈጽመን።